ፍርሃትና አክብሮት የተለያዩ ነገሮች ናቸው።
Generalized fear እንለዋለን።
ፍርሃት ማለት የእምነት ተቃራኒ ነው። የእምነት ተቃራኒ ክህደት አይደለም። በነገራችን ላይ ፍርሃት ነው።
ብቻዬን የምፈራ ሰው ስለነበርኩኝ ሁልጊዜ በሰዎች መከበብን እፈልጋለሁ።
ሰዎችን ግን የምንፈራበት ልክ ራሱ መታወቅ አለበት።
ምን ማለት ነው እንዴ? አንድ ሰው just ስለፈራ ብቻ ወደ ሲኦል ይጣላል ማለት ነው ልንል እንችላለን።
ደፋር ሰው ማለት ግን የማይፈራ ሰው ማለት አይደለም። ይፈራል እኮ፣ still ይፈራል። ግን ደግሞ
አንዳንድ ሰው የድፍረቱ ልክ ደግሞ እግዚአብሔርን የማያከብርበት ደረጃ የደረሰበትንም አይደለም።
ፍርሃታችን ስንጋፈጥ እግዚአብሔር ከኛ ጋር መሆኑ በቂ ነው።
አንዳንዱ ሰው የሚፈራው ትናንትና ከሆነበት ነገር ተነስቶ ዛሬን አይኖርም።
እግዚአብሔርን ፍቅር ስንጠራጠር ደግሞ የሁሉንም ሰው ፍቅር ነው የምንጠራጠር።
መንፈሳዊ መሆን ፈሪ ያደርጋል ወይ?
የዓለምን መድኃኒት የእግዚአብሔርን ልጅ ጸንሰሽ ትወልጃለሽ አላትና ከዛ አትፍሪ። እንዴት ነው የማያስፈራው ይሄን የሚያክል ዜና?
ትዕቢተኛ ሰዎች ናቸው ፈሪዎች።
ብቻዬን የምፈራ ሰው ስለነበርኩኝ ሁልጊዜ በሰዎች መከበብን እፈልጋለሁ። አብሮኝ ይሁን እንጂ ከሰውየው ማንነት ጉዳይ አልነበረኝም። ብቻዬን ወደ ቤት መሄድ አይታሰብም። አብዛኛውን ጊዜ ከሰዎች ጋር ሳወራ ማልቀስና ብቸኛ መሆኔን ደጋግሞ መናገር ይቀናኛል። በዚህ ሁኔታ መቀጠል እንደሌለብኝ አውቃለሁ። ነገር ግን እንዴት አድርጌ ራሴን እንደምቀይር ምንም ግንዛቤው አልነበረኝም። የበዓል ቀናቶችን አልወዳቸውም። በተለይ ገና ሲመጣ ይደብረኛል። ምክንያቱም የብቸኝነት ስሜቴን ይጨምረዋል። ደጋግሜ ማልቀሴን ቀጠልኩ። ብቸኝነት ይሰማኝ እንጂ ብቻዬን ግን አልነበርኩም። ሰይጣን እኔንም በዙሪያ ያሉ ሰዎችንም ሕይወት ለመበጥበጥ የወጠነው ውሸት ነበረ ፍርሃት የሚለቅብኝ። ፍርሃት የበኩር ልጁ ከሆነው ጭንቀት ጋር ተባብረው የአልኮል ሱሰኛ አደረጉኝ። ሳልጠጣ አልተኛም። ሲነጋ ደግሞ hangover ኡ ከአልጋዬ አያስነሳኝም። ስለ እግዚአብሔር በትንሹም ቢሆን አውቅ ነበር እንጂ ህብረት ግን አልነበረኝም። በዚህ ሁኔታ ሳለሁ አንድ ወዳጄ ወደ ቤተ ክርስቲያን ጋበዘኝ። ይሁን እንጂ የቤተ ክርስቲያኗ ሰዎች ከእስራት ነፃ በመውጣት አያምኑም ነበርና ህብረቱን ብካፈልም ሁኔታዬ ግን ባለበት ቀጠለ። አንድ ቀን ከፍርሃት ነፃ መውጣት የሚል መጽሐፍ አገኘው። ከዚያም ይህ መጽሐፍ እንዴት ከተጫነብኝ የፍርሃት ቀንበር ነፃ መሆን እንደምችል የእግዚአብሔር ቃል እያጣቀሰ መንገዱን አሳየኝ። ባልጠበቅኩት ሁኔታ ነፃ መውጣት ሆነልኝ። አሁንም ህይወቴ ሙሉ ነው። ነፃ ሰው ሆኛለሁ። ጓደኛዬ፣ ባለቤቴ፣ አባቴ እና ሁሉ ነገሬ መሆን የቻለ ወዳጅ አግኝቻለሁ። ስሙ ኢየሱስ ይባላል። የብቸኝነት ስሜት ቻው ቻው ብዬ ተሰናበትኩ። አሁን ከመፍራቴ የተነሳ አብረውኝ እንዲሆኑ የማስቸግራቸው ሰዎች የሉም። ክብር ለእግዚአብሔር ይሁን ይላል።
ጤና ይስጥልኝ የተወደዳችሁ ተመልካቾቻችን፣ ይህ ሽማ ፖድካስት ነው። ሽማ ማለት ስማ ማለት ነው። የምንሰማማበት፣ የምንደማመጥበት፣ የምንመካከርበት መድረክ ነው። ዛሬ አዲስ ርዕሰ ጉዳይ ይዘን መጥተናል። ቆይታችሁን ከኛ ጋር እንድታደርጉ ግብዣችን ነው። ወደ ፕሮግራማችን ከመግባታችን በፊት አንድ ልናስታውሳችሁ የምንፈልገው ነገር ከእናንተ ከተመልካቾቻችን ሀሳቦችን መቀበል ስለምንፈልግ ያዘጋጀነው የስልክ ቁጥር አለ። Screen ኑ ላይ በምታዩት በዚህ ስልክ ቁጥር መልእክቶችን በቴሌግራም ላይ ወይንም በ text message ልታስቀምጡልን ትችላላችሁ። በጽሁፍ እንዲሁም በ voice ቀድታችሁም ብታስቀምጡልን መልእክቶቻችሁ ይደርሱናል። ጥያቄዎች ካሏችሁ፣ እንድንወያይበት የምትፈልጉት ርዕሰ ጉዳይ ካለ ወይንም ከዚህ በፊት ተነጋግረንበት ግልጽ ያልሆነላችሁ ነገር ካለ ብታሳውቁን በዚህ መልኩ ወደ እናንተ ሀሳቦቻችንን መልሰን እናደርሳለን ማለት ነው። በድጋሚ አብራችሁን ቆዩ። ዛሬም እንግዲህ አቤል ዘውዱ፣ ህሊና አጥላባቸው፣ ዳንኤል ተስፋ ኢየሱስና እኔ ትዕግስት እጅጉ ነን አብረናችሁ የምንሆነው። የምናነሳው ሀሳብ ደግሞ ቀደም ሲል እንዳደመጣችሁት አንድ ታሪክ ተነቦልናል። ታሪኩ እንደሰማነው እንግዲህ አንድ በፍርሃት ተውጦ የነበረ ሰው ምን አይነት ስሜቶች ይመላለሱበት እንደነበረና በምን አይነት ህይወት ውስጥ ይኖር እንደነበረ አይተናል። ከዛ ደግሞ እንዴት ይሄ ችግሩ መፍትሄ እንዳገኘም ተመልክተናል። ከዚህ ሰው ታሪክ በመነሳት ፍርሃትን ማሸነፍ በሚል ርዕሰ ጉዳይ ነው ዛሬ የምንነጋገረው። እስኪ ታሪኩ ላይ ትንሽ እንነጋገርበትና ከዛ ወደ ርዕሰ ጉዳዩ በደንብ ጠልቀን እንገባለን። ከማን ልጀምር?
እሺ፣ እንግዲህ ታሪኩ እንደሰማነው አንድ ግለሰብ ነው፣ በፍርሃት ተውጦ የነበረ ሰው ነው። እንግዲህ በተለያዩ የህይወት ክፍሎች ውስጥ ፍርሃት ምን ያክል አሉታዊ ተጽዕኖ አሳርፎበት እንደነበረ እና እነዛ ደግሞ ከአልኮል ሱሰኝነት ጀምሮ በህይወት ውስጥ የተለያዩ ውድቀቶችን ሲያመጡበት እንደነበረ ይተርክልናል።
እንግዲህ እንዴት ነው ፍርሃት የሰው ልጅ ወደ አልኮል ሱሰኝነት፣ ወደ ተለያዩ በጎ ያልሆኑ ልምምዶች እንዲሁም ወደ ህይወት ውድቀቶች እንዴት ሊመራ ይችላል የሚል ጥያቄ መነሳቱ አይቀርም። እንግዲህ በመሰረታዊነት በዚህኛው ውይይታችን በአንድም በሌላ መንገድ እነዚህ ነገሮች ነው የምናነሳው፣ ከራሳችንም ልምምድ እንዲሁም ደግሞ ከሰማነው፣ ካነበብነው፣ ከመሳሰሉት ነገሮች እንዲሁም ከእግዚአብሔር ቃልም አንተርሰን እንዴት ፍርሃት የሰው ልጅ በአሉታዊ መንገድ ተጽዕኖ ያሳድራል፣ እንዴትስ ከፍርሃት ነፃ ሰው ሊሆን ይችላል የሚሉትን ነገሮች እናነሳለን። እንግዲህ ይሄ ባለታሪኩ እግዚአብሔር ረድቶት ወደ ጌታ መምጣት ችሎ ከፍርሃት እንድፈወስ ያደረገኝ አንድ ብቸኛ ወዳጅ፣ ጓደኛ፣ አባት የሚሆነኝ አግኝቻለሁ፣ እርሱም ስሙ ኢየሱስ ይባላል ብሎ የሰጠው ምስክርነት ነው። እና እንግዲህ በአንድም በሌላም መንገድ በሰዎችም በኩል ይሁን በ wisdom ም በብልሃትም ይሁን በተለያዩ መንገዶች ከነበረብን የፍርሃት ቀንበር ራሳችንን ነፃ ስናደርግ በአንድም በሌላ መንገድ በእግዚአብሔር እርዳታ፣ በኢየሱስ እርዳታ መሆኑንም መዘንጋት እንደሌለብን ነው የሚያሳየን ማለት ነው። ዋናው ቁልፉ መፍትሄ ደግሞ አሁን ብዙ ነገሮች discuss እናደርጋለን፣ ሲደመደሙ ግን ዋናው ከማንኛውም ቀንበር የመውጫ ዋነኛው መፍትሄ ኢየሱስ እንደሆነም አስረግጠን እንድናስብ እንድናውቅ የሚያደርገን ታሪክ ነው ብዬ አስባለሁ።
እንዳየነው እንግዲህ ይሄ ባለታሪክ ከዚህ ከነበረበት ፍርሃት ውስጥ ለመውጣት የነፃ መውጣት አገልግሎት እንዳገኘና በዚህም ከዚህ እስራት እንደተፈታ ሲናገር አይተነዋል። ግን ሰፋ አድርገን ነገሩን ስንመለከተው ደግሞ አዎ መጽሐፍ ቅዱሳችን በጢሞቴዎስ መልእክት ላይ ሐዋርያው ጳውሎስ እንደሚናገረው ፍርሃት መንፈስ እንደሆነ የሚያሳይ ነገር አለው። እግዚአብሔር የኃይል፣ የፍቅር፣ ራስን የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንም ብሎ የፍርሃት መንፈስ የሚባል ነገር እንዳለ ነግሮናል መጽሐፍ ቅዱሳችን ላይ። ግን ደግሞ ሌሎችስ ምክንያቶች የሉም ወይ? በሰዎች ሕይወት ውስጥ ፍርሃት እንዲፈጠር የሚያደርጉ በቀጥታ ከአጋንንት ዓለም የሚላክ ጥቃት አለ። ሰዎች በፍርሃት እንዲዋጡና ሕይወታቸውን በትክክል እንዳይመሩ የሚያደርግ። እሱ እንዳለ ሆኖ ግን ሌላ ከአስተዳደጋችን ጋር ተያይዞ፣ ከስነ ልቦና ውቅራችን ጋር ተያይዞ፣ ከደረሱብን ነገሮች ጋር ተያይዞ በእንደዚህ አይነት ስሜቶች ውስጥ እንድንዋጥ የሚያደርገን ነገር የለም ወይ? ፍርሃት በራሱ ምንድን ነው? አሁን መንፈሳዊ aspect ኡን ቅድምም አይተነዋል፣ ባነሳነው በጢሞቴዎስ ላይ ባለውም የእግዚአብሔር ቃል ክፍል አይተነዋል። ግን በአጠቃላይ ፍርሃት ምንድን ነው የሚለውን ነገር ብናየው ከሱ ብንጀምር ጥሩ ይመስለኛል።
ፍርሃት መጀመሪያ ጤናማ የሆነ ፍርሃት አለ። ጤናማ የሆነ ፍርሃት ለምሳሌ እሳት እንደሚያቃጥለን ስለምናውቅ ፈርተን እሳቱን አንይዘውም። ወይም ደግሞ ከጉዳት እንዲጠብቀን በተፈጥሮ እኛ ጋር built-in የሆነ ወይም እኛ ላይ የተገነባ ምላሽ ነው። ፍርሃት ምላሽ ነው። ይሄ ፍርሃት ጤናማ ፍርሃት ነው። ለምሳሌ ኃጢአትን መሸሽ፣ የምንሸሸው ለምንድን ነው? ኃጢአት ስለሚጎዳን ነው አይደለ? ስለዚህ እሱን እንትን ብለን እንሸሻለን። የሚያቃጥለንን ነገር፣ የሚጎዳንን ነገር፣ አውሬ ለምሳሌ እንስሳቶች አሉ። እነሱ የሚያድናቸው ሲመጡ ሲፈሩ የሚሰጡት ምላሽ አለ፣ የሚደበቁበት መንገድ አለ። ሌላ ጊዜ ባልተለመደ ሁኔታ የሚያመጡት፣ በሌላ ጊዜ የማይመልሱትን ምላሽ ግን ይህ አሰቃቂ ነገር ወይም ከባድ ነገር ሲከሰትባቸው ይህን ምላሽ ይሰጣሉ። እኛም ደግሞ የተለያዩ በህይወታችን የሚያጋጥሙን ራሳችን preserve እንዲያደርገን ወይም ራሳችን እንዲጠብቀን ከሰውነታችን ጋር የተገነባ ምላሽ አለ፣ ጤናማ የሆነ ማለት ነው። ይሄ ደግሞ የተለያዩ ሆርሞኖች ሰውነታችን እንዲያመነጩና በተለያየ ሁኔታ እንመልሳለን። አንዳንዴ እንጋፈጣለን፣ አንዳንዶቻችን ደግሞ እንሸሻለን፣ ከዛ ሁኔታ ማምለጥ እንችላለን። አንዳንዶቻችን ደግሞ እዛው ላይ ልንቀር እንችላለን። እዛው ሁኔታ ላይ ምንም ምላሽ ሳንሰጥ ልንቀር እንችላለን። ስለዚህ ይሄ ጤናማ የሆነ ምላሽ ነው። ጤናማ የሆነም ደግሞ ፍርሃት አለ። ያ ፍርሃት ግን የስነ ልቦናችን፣ አስተሳሰባችን፣ ስሜታችን ጋር ተጣብቆ ለሁሉም ነገር በሁሉም ሁኔታ ያንን ምላሽ እንድንሰጥ ሲያደርገን generalized fear እንለዋለን። አጠቃላይ የሆነ ምላሽ ነው። ለምሳሌ አሁን እሳት ያቃጥለናል። ስለዚህ ስለሚያቃጥለን እሳት ላይ ለእሳት ራሳችን አናጋልጥም። ግን እሳት ባየን ቁጥር ምንጮህ ከሆነ ይሄ ጤናማ አይደለም ማለት ነው። ምናልባት አሁን በዚህ ባየነውም ታሪክ ውስጥ ልጁ ምናልባት በሰዎች መተው ላይፈልግ ይችላል። ስለዚህ ሰዎች ይለዩኛል ወይም በህፃንነቱ የተለዩት ሰዎች ሊኖሩ ይችላሉ፣ ወይም ሰዎች የከዱት ሰዎች ሊኖሩ ይችላሉ። ስለዚህ የመከዳት ፍርሃት ኖሮት ሊሆን ይችላል። ወይንም ደግሞ ያሳለፈው ጥሩ ያልሆነ ወይም ደስ የማይል በልጅነቱ ያሳለፈው ነገር ወይም በህይወቱ ያጋጠመው ነገር ሊሆን ይችላል ብቻውን በሚሆንበት ጊዜ። ስለዚህ አሁንም ያ ነገር ይመጣብኛል ብሎ የመፍራት ነገር እና ያንን ተመሳሳይ ምላሽ ለሁሉም ነገር ሲሰጥ ጤናማ ያልሆነ ይሆናል ማለት ነው። እንደዚህ አይነት ፍርሃት እየባሰ እየባሰ ሲሄድ ለምሳሌ ፍርሃት የመገለል ፍርሃት አለ፣ የመውደቅ ፍርሃት አለ። በልጅነታችን በአስተዳደጋችን ውስጥ ሁሉንም ነገር በተለየ አይነት ሁኔታ እንድንሰራ፣ ሁሌ ስህተት መስራት እንደማንችል እየተነገረን ካደግን ወይም በፍቅር ካላደግን፣ ከነስህተታችን እየተቀበሉን ካላሳደጉን ልወድቅ እችላለሁ፣ መውደቅ የለብኝም በሚል ወይም ፍጹም ለመሆን በመፈለግ ነገር ፍርሃት ሊመጣ ይችላል። ወይንም ደግሞ አንዳንድ ጊዜ ሰዎችን ማጣት፣ ብዙ ሰዎች የሞቱበት ሰው ሊሆን ይችላል። ስለዚህ loss ወይም ሰዎችን የማጣት ነገር ሊያጋጥመው ይችላል። መከዳት፣ የእምነት መከዳት አጋጥሞት ያሳለፈ ሰው ሊከዱኝ ይችላሉ። የፍቅር ጓደኛ ሊሆን ይችላል፣ ቤተሰብ ሊሆን ይችላል። Abandon የተደረገ፣ በልጅነት እድሜያቸው ቤተሰቦቻቸው ጥለዋቸው የሄዱ፣ ለምሳሌ አሁን ማሳደጊያ ውስጥ ብናይ መንገድ ላይ ጥለዋቸው የሄዱ ሰዎች ታሪካቸው ማይታወቅ ይኖራሉ እና ለምን ጥላኝ ሄደች፣ ማንኛውም ሰው ጥሎኝ ይሄዳል የሚል ፍርሃት ሊኖራቸው ይችላል። ስለዚህ ይሄ በህይወታቸው ደህንነት ያለመሰማት ነገር እንዲመጣ፣ ተጋላጭ እንደሆኑ፣ ሁልጊዜ አደጋ ውስጥ እንደሆኑ እንዲያስቡ ያደርጋቸዋል። ከዛ በተጨማሪም ደግሞ እምነት እንዳይጥሉ እምነታቸውን ይመታባቸዋል ማለት ነው። እዚህ ደህንነት እንዳይሰማቸው፣ እምነት እንዳይኖራቸውና ሁልጊዜ ለአደጋ ተጋላጭ እንደሆኑ እንዲያስቡ ያደርጋል። ይህም ደግሞ አንዳንድ ነገሮች ላይ ምክንያታዊ ያልሆነ ፍርሃት እንዲኖራቸው ያደርጋል። አንዳንድ ጊዜ በቀጥታ እንደዚህ ምክንያት ላናገኝላቸው እንችላለን። ለምሳሌ የተለያዩ አይነት የፍርሃት አይነቶች አሉ። ባዶ ቦታ መፍራት፣ የተዘጋን ቦታ መፍራት፣ መርፌ መፍራት፣ ደም መፍራት፣ የተለያየ ስም ያላቸው ፎቢያ የምንለው ማለት ነው። እንደሱ አይነት
እኔ አሁን መርፌ እፈራለሁ።
ፍርሃቶች አሉ።
እኔም አሉ።
ከፍ ያለ ቦታ መፍራት። ለምሳሌ እኔ አሁን አንዴ ምንድን ነው ያጋጠመኝ፣ ከጓደኞቼ ጋር ነው እና የሆነ ቦታ ልንዝናና ሄድን። እኔ ውሃ አልፈራም፣ ውሃ አካባቢ ነበርን። ከዛ በኋላ ግን ከውሃው ጋር ተራራ አለ እና ተራራውን ወጣን እና ስንወጣ ምንም አልታወቀኝም። በጣም በደስታ ወጣሁኝ ተራራውን። እኔ ከዛ በፊት ይሄ ፎቢያ እንዳለኝ ወይም ፍርሃት እንዳለኝ በዚህ ዙሪያ አላውቅም ነበር። ከዛ ተራራውን ወጣንና ጫፍ በጣም ትልቅ ወደ ላይ ወጣንና ልክ ልንመለስ ስንል ሳየው በቃ ከፍተኛ የሆነ ፍርሃት ነው ውስጥ የገባው። እኔ ነኝ ይሄን የወጣሁት። ከዛ በቃ አታውቁኝም፣ በሳቅ ነው የምትሞቱት። በቃ ሌላ ባህሪ ነው ያመጣሁት። በቃ እኔ አልሄድም፣ እንደ ህፃን ልጅ ነው የሆንኩት። በቃ እንዴት እንዴት ወጣው እዚህ ጋር ሞታለሁ። በቃ እምባዬ ይመጣብኛል፣ እንቀጠቀጣለሁ፣ ልቤ ይመታል። በቃ ልነግራችሁ አልችልም። በቃ ሰውነቴ በጣም በፍርሃት ራደ እና እንደዚህ አይነት ነገሮችን ማናቃቸው ደግሞ የሆነ ጊዜ የሚያጋጥሙ ነገሮች አሉ። አንዳንድ ጥናቶች እንደሚያመለክቱት በዘር ሊተላለፉ ይችላሉ አንዳንድ የፍርሃት አይነቶች ይላሉ። እንደዚህ አይነት የተለያዩ ፍርሃቶች አሉ። ስለዚህ ቲጂ እንዳልሽው እንግዲህ በጣም ህይወታችንን በሙሉ የተለያዩ የህይወት ክፍላችን affect እያደረገ እየተቆጣጠረን መንፈስ የምንለው አይነት ፍርሃት አለ። ሌላው ደግሞ በተለያየ ምክንያት የመጣብንና መጽሐፍ በማንበብ፣ አሁን እዚህ ታሪክ ላይ ስናነበው ልጁ ፍርሃትን ማሸነፍ የሚል መጽሐፍ አንብቦ ህይወቱን ላይ ያለውን ፈተና እንደተወጣው እናያለን። መንፈስ የምንለው የሚቆጣጠረን ፍርሃት አለ። ከዛ ውጪ ደግሞ እንደዚሁ መጋፈጥ ያለብን፣ ሁላችንም መጋፈጥ ያለብን የተለያዩ ፍርሃቶች አሉ። አሁን የምናያቸው ከአካላዊ ህይወት ጋር ያሉ፣ አሁን እንደነገርኳችሁ ርቀት መፍራት፣ ደም መፍራት፣ መርፌ መፍራት የምንላቸው የባለሙያ ድጋፍ የሚያስፈልጋቸው ናቸው። ነገር ግን አንዳንድ ፍርሃቶች ደግሞ አሉ። በሰዎች ፊት ለማውራት መፍራት፣ እውነት መናገር መፍራት፣ ሀሳብን መግለጥ፣ ይሄ ቀላል የሚመስሉ rejection መፍራት፣ ሰዎች እምቢ መባልን መፍራት። እንደውም አንድ ዩኒቨርሲቲ ስንማር አንድ ልጅ ነበረች እና ወንዶችን በጭራሽ አትቀርብም እና ለማልቀርብ በጭራሽ አጠገባቸው አትደርስም። ከዛ ልጅቷ በጣም ደስ የምትል ናት።
ተግባቢ ናት፣ ደስ የሚሉ ብዙ ባህሪዎች አሏት። ግን ወንድ ከሆኑ ጓደኛም አትሆንም፣ በቃ በርቀት ነው የምትይዛቸው። እና ምንድነው የምትለው? እኔ እምቢ ማለት አልችልም ትላለች። እና ምንም ነገር ቢጠይቁኝ እምቢ ማለት ስለማልችል ሌላም ነገር ቢጠይቁኝ እሺ ነው የምላቸው፣ አውቀዋለሁ። ስለዚህ ነው መሸሻቸው ትላለች። ስለዚህ እሷ አሁን ምንድነው የ rejection ፍርሃት አላት፣ ወይም እምቢ ስትል ሰዎች የሚሰጧትን መልስ ለመስጠት አትችልም፣ ወይም ግጭትን መቋቋም አትችልም። ስለዚህ እንደዚህ አይነት ሁላችንም የምናያቸው የተለያዩ የፍርሃት አይነቶች በህይወታችን ውስጥ ሊኖሩ ይችላሉ።
አሁን ፍርሃት ስንል ወደ አንድ ነገር ብናመጣው፣ ለምሳሌ እኛ የምናነሳው እግዚአብሔርን ስለመፍራት አይደለም። እግዚአብሔርን መፍራት የጥበብ መጀመሪያ ነው፣ መጽሐፍ ቅዱስ ይነግረናል። እግዚአብሔርን የምንፈራው ግን የሆነ ነገር ያደርገናል፣ የሆነ ነገር ያመጣብናል ብለን ሳይሆን ከአክብሮት የተነሳ፣ ከመውደዳችን የተነሳ የምንሰጠው ምላሽ ነው። እሱ ጤናማ ነው። Natural fear ቅድም ስታነሳው የነበረው ደግሞ በተፈጥሮ ሰዎች እሳት ምናምን የሚፈሩት የሚጎዳቸው ነገር ስለሆነ ከዛ ይሸሻሉ፣ ይፈራሉ። እሳት ሲያዩ መሮጥ ሌላ ጉዳይ ነው። ግን ከእሳት ራስን መጠበቅ ከፍርሃት አንደኛው ነው። ግን እንደው አሁን ፍርሃት ብለን ስናነሳ ከመንፈሳዊ ተጽዕኖ የሚመጣ ፍርሃት አለ። ያ መንፈሳዊ ተጽዕኖ ደግሞ ትኩረታችንን ሰው ላይ እንድናደርግ ነው የሚያደርገን። አሁን መጽሐፍ ቅዱስ ምንድን ነው የሚለን? ሰውን መፍራት ምንድን ነው? ወጥመድ። ለምንድን ነው ወጥመድ የሆነው? ምላሻችን ሰዎች ይቀበሉናል ወይስ አይቀበሉንም ከሚል ስለሆነ እውነተኛ የሆነውን ነገር ላናደርግ እንችላለን። ድርጊቶቻችን ከእውነት የመነጩ ላይሆኑ ይችላሉ። ስለዚህ ሰዎች አይቀበሉንም ብለን የምናስብ ከሆነ በቃ እዛ አካባቢ ላይ ለምሳሌ እውነት የሚናገር ሰው ተቀባይነት ከሌለው እውነትን አዳፍነን እንቀመጣለን ማለት ነው። ይሄ ጤናማ አይደለም። ስለዚህ ሰዎች እኛ ላይ የሆነ ነገር ያደርጋሉ ብለን አስበን የምናደርጋቸው ነገሮች ሁሉ፣ የምንወስዳቸው እርምጃዎች ሁሉ አንዳንዴ ድፍረት የሚመስሉ ግን ከፍርሃት የመነጩ ነገሮችም ደግሞ እንዳሉ ማሰብ በጣም ይጠቅማል።
የፈሪ ዱላ ይባላል።
የፈሪ ዱላ፣ ሰዎች ፈሪ እንዳይሏቸው የሌለ extreme ወይም የሌለ በቃ ሰው ጽንፍ ሄዶ ያንን ነገር ማድረግ ደግሞ አለ። ይሄ ጤናማ አይደለም። So በአንድም ይሁን በሌላ ጤናማ ያልሆነውን ፍርሃት የሚያመጣው መንፈሳዊ የሆነ ነገር ነው። ለምሳሌ ከቤተሰብም ከሆነ እኮ ቤተሰቦቻችንም እንደዛ እንድንሆን ያደረጉን ያንን አስተሳሰብ ያመጣው ማን ነው? የእግዚአብሔር አስተሳሰብማ ጤናማ የሆነ ፍርሃት እንዲኖረን ነው። እሱን እግዚአብሔር እንድንፈራ፣ ሰዎችን እንዳንፈራ፣ እንዳናከብር ማለት አይደለም። ፍርሃትና አክብሮት የተለያዩ ነገሮች ናቸው። እግዚአብሔርን እንፈራለን ስንል ከአክብሮት ተነስተን ነው። ሰዎችን ግን የምንፈራበት ልክ ራሱ መታወቅ አለበት። ሰዎች የእኛን ዘላለም ለምሳሌ አይወስኑም። በቃ ምንም ሳንናገራቸው ብንቀር በእነሱ ዘንድ ተቀባይነት ለማግኘት እያሰብን ነው ማለት ነው። ስለዚህ ይሄ ፍርሃት ነው። እዚህ ታሪክ ላይም አሁን የተነሳው ሰው ለምንድን ነው ብቻውን ቢሆን ምንድን ነው የሚሆነው? ለምን ይፈራል? ምንድን ነው ምክንያቱ? ከዛ ሰዎች አጠገቡ እንዲሆኑ የሚፈልግበት ምክንያት ምንድን ነው? እሱን እኮ deep down በደንብ ወደ ውስጥ ጠልቀን እንደው ባለ ታሪኩንም አግኝተን ብንጠይቀው የሆነ መነሻ አለው ማለት ነው። So በሰዎች መከበብ የሆነ የሚያስገኝለት ነገር እንዳለ ያስባል። Still ከሰው ጋር related የሆነ ነገር ነው። ጠላት ደግሞ ያንን ይጠቀምበታል። ምክንያቱም እኛ ሰዎች ነን፣ በሰዎች መካከል ነው የምንኖረው፣ ተለይተን የሆነ ቦታ አይደለም የምንኖረው። እና ከሰው ጋር ከሰዎች ለእኛ በሚሰጡን ምላሽ እሱ ላይ መሰረት አድርጎ የእኛን ማንነት የእኛን ምላሽ ቅርጽ የሚሰጠው ከሆነ በቃ እግዚአብሔርንም ደስ ሳናሰኝ እኛም ማድረግ የሚገባንን ነገር ሳናደርግ እንድናልፍ ልንሆን እንችላለን። Natural fear አለ፣ የተፈጥሮ አለ፣ እግዚአብሔርን መፍራት አለ። ይሄ ጤናማ ያልሆነው ሰውን መፍራት፣ መጽሐፍ ቅዱስ በግልጽ የሚያስቀምጠው ሰውን መፍራት፣ ሰውን ፈርተን ሰዎች የሆነ ነገር አይቀበሉንም የምንል ከሆነ ከዛ እንዲቀበሉን ከመፈለግ ነው እንጂ ደፋር ስለሆንንም ላይሆን ይችላል። ቅድም እንዳልሽው የፈሪ ዱላ እንደሚባለው አይቀበሉንም ብለን የምናስብ ከሆነ በቃ ያንን ሰዎች ሳይቀበሉን ሲቀሩ የሚፈጠረውን ስሜት ለመሸሽ ሰዎች እንዲቀበሉን የማይገቡንን ነገሮች፣ የማይገባ ነገር ውስጥ ገብተን ልንገኝ እንችላለን። ይሄ ደግሞ በብዙ ማስረጃ ህይወታችንን እንደው ዞር ብለን ካየነው ሁላችንም ጋር፣ ከባለ ታሪኩም ውጪ ሁላችንም ጋር የሆነ የሆነ ቦታ ላይ አለ።
እውነት ነው። እኔም እንደዚህ ለይተን እንድናየው ፈልጋለሁኝ። ይሄ እግዚአብሔር የሰጠን ራሳችንን የምንጠብቅበት የተፈጥሮ ፍርሃት እንዲሁም ደግሞ ቅዱስ የሆነው እግዚአብሔርን መፍራት አሁን ዛሬ ከምናነሳው ፍርሃት ጋር እንዳይደባለቅ ማለት ነው። ዛሬ የምናነሳው ይሄ አሉታዊ የሆነውን ፍርሃት ነው። የሚገርመው ይሄ አሉታዊ ፍርሃት እኮ ምንጩ ራሱ ኃጢአት ነው። ከኃጢአት በፊት ሰዎች ይፈሩ ነበር ተብሎ አልተጻፈልንም። ከአራዊቶች ጋር ይኖሩ ነበር አዳምና ሔዋን፣ የትም ቦታ ግን ፈሩ ተብሎ አልተጻፈልንም። ፍርሃት የሚለውን የመጀመሪያውን ቃል የምናገኘው ራሱ ከኃጢአት ጋር ተያይዞ ነው። አሁን መጽሐፍ ቅዱስ አተረጓጎም ስንማር፣ አንድን ቃል ስናጠና ቃሉ መጀመሪያ የተጠቀሰበት ቦታ በጣም ትልቅ ድርሻ እንደሚኖረው ይነግሩናል። ትዳር ብለን ማጥናት ብንፈልግ ትዳር መጽሐፍ ቅዱስ መጀመሪያ ከኃጢአት በፊት እንዴት ነበር define የተደረገው? እግዚአብሔር ስለ ትዳር ከኃጢአት በፊት የሰጠው፣ በኃጢአት ምክንያት ከመበላሸቱ በፊት ያለው original የሆነው መልክ ምን ይመስል ነበረ? እንደዚህ እያለን ነው የምናጠናው። እና ፍርሃትም ጋር ስንመጣ መጀመሪያ የት ጋር ነው ያገኘነው? መጽሐፍ ቅዱሳችን ላይ ከኃጢአት ጋር ተያይዞ ነው። አትብሉ የተባሉትን ፍሬ በሉ፣ ከዛ በኋላ ተሸሸጉ። እግዚአብሔር መጥቶ አዳም ወዴት ነህ ብሎ ሲጠይቀው ራቁቴን ስለሆንኩ ፈራሁ። የመጀመሪያው የተጠቀሰበት ቦታ ከኃጢአት ቀጥሎ ተያይዞ የመጣ ነገር ነው። ፈራሁ፣ ስለዚህም ተደበቅኩኝ አለው። ስለዚህ ፍርሃት በራሱ የኃጢአት ውጤት ነው ማለት ነው። ምሳሌ ላይም ጠቢቡ ሰለሞን ኃጥእ ማንም ሳያሳድደው ይሸሻል ይላል። ኃጢአት በራሱ በቃ እንድንሸሽ፣ እንድንደበቅ፣ እንድንፈራ የማድረግ አቅም አለው። ጻድቅ ደግሞ እንደ አንበሳ ተዘልሎ ይኖራል ይላል። ስለዚህ ተዘልሎ መኖር ማለት ከፍርሃት ነፃ የሆነ ህይወት ማለት ነው። ከፍርሃት ነፃ የሆነ ህይወት ከጽድቅ ጋር ተያያዥነት አለው። የፍርሃት ህይወት ደግሞ ከኃጢአት ጋር ተያያዥነት አለው። ስለዚህ ኃጢአት ወደ ዓለም ከገባበት ጊዜ ጀምሮ ፍርሃት አብሮ ወደ ዓለም ገብቷል። የትኛው? ይሄ አሉታዊ ፍርሃት እያልን የምናነሳው ማለት ነው። እሱን ነው ሐዋርያው ጳውሎስም ቅድም ባነሳው ጥቅስ ላይ ጢሞቴዎስን የፍርሃት መንፈስ አልተሰጠህም፣ የኃይል፣ የፍቅር፣ ራስን የመግዛት መንፈስ ነው የተሰጠህ እያለ የሚናገረው ማለት ነው። ፍርሃት በነገራችን ላይ ከእግዚአብሔር ጋር የምንኖረው በምንድን ነው? በእምነት ነው አይደለ? የዳነው በእምነት ነው። ጻድቅ ደግሞ በእምነት ነው የሚኖረው። እያንዳንዱን ነገር እግዚአብሔርን communicate የምናደርገው የምናገኘው በእምነት ነው። ወደ እግዚአብሔር የምንጸልየው ከእግዚአብሔር የምንቀበለው በእምነት ነው አይደለም? በእምነት ድነናል፣ በእምነት እንኖራለን። ፍርሃት ማለት የእምነት ተቃራኒ ነው። የእምነት ተቃራኒ ክህደት አይደለም። በነገራችን ላይ ፍርሃት ነው። ክህደትማ የራሱ form ያለው እምነት ነው። ለምሳሌ እግዚአብሔር አለ ብሎ ያምን ከነበረ አንድ ሰው እግዚአብሔር የለም ብሎ አምኖ ነው። ሌላ እምነት ነው። ክህደት አይደለም። ክህደት የእምነት ተቃራኒ አይደለም፣ ሌላ እምነት ነው በራሱ። ፍርሃት ግን የእምነት ተቃራኒ ነው። ጴጥሮስን ካስታወስነው በውሃ ላይ ሊሄድ ጀመረ አይደለ? ጌታ በማዕበል ላይ እየመጣ ሲያየው ምትሃት መስሏቸው ደነገጡ ይልና አይ አይዟችሁ እኔ ነኝ አትፍሩ ሲላቸው ጴጥሮስ አንተ ከሆንክ ጥራኝ እመጣለሁኝ አለ። ና አለው ጌታ። ውሃ ላይ መራመድ ጀመረ። ክዶ አይደለም መስጠም የጀመረው እኮ፣ ማዕበሉን ሲያይ ፈርቶ ነው ሊሰጥም የጀመረው። እና ፍርሃት የእምነት ተቃራኒ ነው። እኛ ደግሞ በእምነት ድነናል፣ የምንኖረውም በእምነት ነው። ፍርሃት ከኃጢአት ጋር የተያያዘ ነገር ነው። ይሄ እውቀት ሊኖረን ይገባል። እኛ በክርስቶስ ኢየሱስ አምነን ከዳንንና የእግዚአብሔር ጽድቅ ከሆነን ፍርሃት አልተሰጣችሁም ተብለናል። ለምን? ፍርሃት ከኃጢአት ጋር ነው የሚያያዘው። ፍርሃት የእምነት ተቃራኒ ነው። እኛ ደግሞ አማኞች ነን ከነስማችንም አይደለም። ሰው ራሱ አማኝ ነህ አማኝ ነህ ይባል ነበር እኮ አይደል? አማኞች ነን እንጂ ፈሪዎች አይደለንም። አማኝ ያልሆነ ፈሪ ነው፣ ፈሪ ያልሆነ አማኝ ነው። መጽሐፍ ቅዱስ ላይ እንደውም ራእይ መጽሐፍ ላይ እነዚህን የሚያደርጉ ወደ እሳት ባህር ይጣላሉ ብሎ የኃጢአት ዝርዝር ያቀርብና ጣዖት አምልኮ ምናምን፣ ዘማውያን፣ ጣዖት አምልኮ፣ ጣዖት አምላኪዎች ምናምን፣ ሌቦች፣ ሐሰት ውሸታሞች ምናምን ብሎ ፈሪዎች ይላል። ምን ማለት ነው እንዴ? አንድ ሰው just ስለፈራ ብቻ ወደ ሲኦል ይጣላል ማለት ነው ልንል እንችላለን። እዛ ቦታ ላይ ግን የሚናገረው ፍርሃት ይሄ የእምነት ተቃራኒ የሆነውን ፍርሃት፣ ከኃጢአት ጋር የሚያያዘውን አይነት ፍርሃት፣ አሁን እየተነጋገርን ያለውን ፍርሃት ነው። እንዲህ አይነቱ ፍርሃት በፍጹም ለዳነ ሰው ለጻድቅ የተገባ አይደለም፣ የኛ አይደለም። ምክንያቱም የእምነት ተቃራኒ ስለሆነ፣ ምክንያቱም ከኃጢአት ጋር የተሳሰረ ስለሆነ። እግዚአብሔር ደግሞ አትፍሩ ሲል suggest አይደለም እኮ ያደረገው፣ ትእዛዝ ነው የሰጠው። Order እኮ ነው የሰጠው። አትፍራ፣ ኢያሱን እንደዛ ነው ያለው። አትፍራ ብዬ አላዘዝኩህምን ነው ያለው።
ሀሳብ አላቀረብኩልህምን አይደለም፣ አላዘዝኩህምን ትእዛዝ ነው። ትእዛዝ ደግሞ መከበር አለበት። አትፍራ ደግሞ አትፍራ ሲል እግዚአብሔር ዝም ብሎ አይደለም አትፍራ የሚለው እኮ አይደል? ከሙሴ ጋር እንደነበርኩ እኔ ካንተ ጋር ስለመሆን አትፍራ። ጻድቅ ለምንድን ነው የማይፈራው? አማኝ ለምንድን ነው የማይፈራው? እግዚአብሔር ከእሱ ጋር ስለሆነ። መልአኩ ገብርኤል ወደ ማርያም ሲመጣ የሚያላት ይሄንን ነው አይደለ? በጣም የሚያስፈራ news እኮ ነው የነገራት። የ13 የ14 ዓመት ልጅ ብትሆን ነው የዓለምን መድኃኒት የእግዚአብሔርን ልጅ ጸንሰሽ ትወልጃለሽ አላትና ከዛ አትፍሪ። እንዴት ነው የማይፈራው? እንዴት ነው የማያስፈራው? ይሄን የሚያክል ዜና አትፍሪ አላትና የልዑሉ መንፈስ ይጸልልሻል፣ እግዚአብሔር ከአንቺ ጋር ይሆናል አላት። እግዚአብሔር ከኛ ጋር ስለሆነ ነው ማንፈራው እንጂ ፍርሃት ከኃጢአት ጋር የተያያዘ ነው። ፍርሃት የአማኝ ባህሪ አይደለም። እግዚአብሔር ከኛ ጋር ስለሆነ ነው መፍራት የሌለብን፣ ትእዛዝም ነው አለመፍራት።
ትክክል። እንትን አድረግ ነው ጥሩ ሰብሰብ አድርገነዋል እና እኔ በተወሰነ ደረጃ በሁለት ከፍዬ ለማየት ልሞክርና ለምሳሌ ቅድም እናንተም ስታነሱ እንደነበረው የሆነ ነገር ወደ እኛ ሲመጣ defense mechanism አለን ወይ ወይም ደግሞ ምላሽ የምንሰጥበት ዘይቤ አለ፣ የመከላከል ስልት አለ። እና አንዳንድ ፍርሃቶች እንደዛ ናቸው። ነገሩ ሲመጣ ነው ውስጣችን ያ የፍርሃት ስሜት የሚፈጠረው፣ ራሳችንንም ለመጠበቅ፣ ለመከላከል፣ የነበረንን ነገር ለማስቀጠል ወይም ያ የመጣው ነገር እንዳይገለን እንዳያጠፋን፣ እንዳይገለን እንዳያጠፋን ማለት ህይወታችንን እንዳያጠፋ ሊሆን ይችላል፣ ስነ ልቦናችንን እንዳይጎዳ ሊሆን ይችላል፣ የመሳሰሉት ነገሮች ማለት ነው። ከዛ ተጨማሪ ደግሞ እኛ ወደሆነ ነገር ስንሄድም የምንፈራው ነገር አለ። የሆነ ነገር ወደ እኛ ሲመጣ አሁን እኛ ደግሞ ወደሆነ ነገር ስንሄድ ለምሳሌ ብዙ ሰው ብዙ እቅድ አለው። ግን ብዙ ሰው ብዙ እቅዱን ተግባራዊ ከማያደርግባቸው ምክንያቶች አንዱ ፍርሃት ነው። ወደ አንድ እርምጃ ፈቀቅ ከማይልባቸው ምክንያቶች አንዱ ህሊም ያኛው እንትን ምን ነበረ? የእቅዱና እቅድ ዶሮ
ክንውን ሽሮ።
እቅድ ዶሮ ክንውን ሽሮ የሚል ተረት ህሊ ስታነሺ ነበር። እና ምንድን ነው፣ በጣም ብዙ ሰው ብዙ እቅድ አለው፣ ከኔ ጀምሮ ማለት ነው። ብዙ ambitious የሆኑ እቅዶች አሉን ወይም ደግሞ በጣም በቃ የሚያማምሩ የተዋቡ እቅዶች አሉን። ግን እነዛን እቅዶቻችንን ቢያንስ ለምንድን ነው አንድ step እንኳን ማንሞክራቸው? ለምንድን ነው በሩን እንኳን ማናንኳኳው? ለምንድን ነው ገፋ እንኳን ማናረገው የሚለውን ስናይ የተለያዩ ምክንያቶች ሊጠቀሱ ይችላሉ። ግን አንደኛውና ዋነኛው ምክንያት አብዛኛውን ጊዜ ፍርሃት ነው። ብጀምረው የሆነ ነገር ብሆንስ? ለምሳሌ አሁን በትምህርቱ ያልገፋ ሰው ወይ የሆነ ስራ እየሰራ ሊሆን ይችላል፣ ወይ ዲግሪው መያዝ የፈለገ ሰው፣ ወይ ደግሞ እስከ 8 ተምሮ high school መቀጠል የፈለገ ሰው ብዙ ጊዜ ምን ያስባል? በቃ ትምህርቴን እጨርሳለሁ ይላል። ከዛ ውስጡ ግን የሆነ ነገር አለ። ሌሎች factor ኦች እንደተጠበቁ ሆኖ ግን በቃ አንድ action አይወስድም። ቢዝነስም ለመጀመር ለምሳሌ ተቀጥሮ ረጅም ጊዜ ይሰራ የነበረም ሰው እንደዛው በቃ በዚህ ዓመትማ ወጥቼ ቢዝነሴን እጀምራለሁ ወይ የራሴን ስራ እጀምራለሁ ይላል። ግን አታዩትም ያ ሰው እዛ ነገር ላይ ሲሆን።
ባያዋጣኝስ፣ ብከስርስ፣
ባያዋጣኝስ፣ ብከስርስ፣ ባልችለውስ፣ ያለኝን ነገር ባጣስ፣ ቤተሰቤን በበትንስ። አሁን ማቀድ፣ calculate ማድረግ፣ risk ን analyze ማድረግ ትክክል ነገር ነው። ከዛ ግን ደግሞ በትክክል ደግሞ ፍርሃት ነው drawback የሚያደርገን፣ ደግሞ ወደኋላ የሚመልሰን። አሁን አንድ አባባል አለ። ሰው አለመፍራት አይችልም። ምንም ነገር ለማድረግ ሲሞክር አለመፍራት አይችልም። አሁን ፈሪ ማን ነው፣ ደፋር ማን ነው የሚለውን ስናይ ፈሪ ሰው ወይም ደግሞ ነገሮችን ለማድረግ ሲያስብ የሚፈራ ሰው ምንድን ነው? ነገሮችን ለማድረግ ስል ይፈራል። ፍርሃቱ ግን ነገሮቹን እንዳያደርገው ይከለክሉታል። ደፋር ሰው ማለት ግን የማይፈራ ሰው ማለት አይደለም። ይፈራል እኮ፣ still ይፈራል። ግን ደግሞ ፍርሃቱ action ከመውሰድ ወይም እርምጃ ከመውሰድ አይከለክለውም። እየፈራም ቢሆን የሆነ action ይወስዳል። ለምሳሌ ጦር ሜዳ ወታደር ሆኖ ለመጀመሪያ ጊዜ፣ እንግዲህ ወታደር ምልመላ ከ18 ዓመት ጀምሮ ነው። እንግዲህ በ18 ዓመቱ ማንም ሰው መቼም ውትድርና ላይ ያሉ ሰዎች በደንብ ይገነዘቡታል ብዬ አስባለሁ። ወታደር ሆኖ ሲሄድ እንግዲህ ከዚህ ቀደም ወይ ሽጉጥ ተኩሶ ማያቅ ሰው ነው፣ ወይ ጦርነት ውስጥ ተሳትፎ ማያቅ ሰው ነው። ከሞቀ የእናቱ ቤት ነው ሊሆን ይችላል ተመልምሎ የሄደው። እና መቼም ሲሄድ ባሩድ ባሩድ የሚሸት ነገር ነው፣ ሞት ሞት የሚሸት ነገር ነው። መፍራቱ አይቀርም። በቃ ፍርሃት ይሰማዋል። ግን ሄዶ the moment ወይ practice ላይ አንደኛዋን ጥይት እስኪተኩሳት ድረስ ነው። ከዛ በኋላ normal ህይወቱ ይሆናል፣ በቃ routine ይሆናል። Action ወሰደ ማለት ነው፣ እርምጃ ወሰደ ማለት ነው። ስለዚህ ፍርሃት አንድም overcome የሚደረገው ወይም የሚሸነፈው በእርምጃ ነው። በቃ የሆነ action፣ አንድ step፣ አንድ እርምጃ ስንራመድ የፍርሃታችንን መጠን እየቀነስን ነው፣ እየቀነስን ነው፣ እየቀነስን ነው የምንሄደው። እና እንግዲህ ወደዚህም በዚህኛውም aspect እንድናየው ፈልጌ ነው። በቃ የሆነ ነገር ከመጀመራችን በፊት አገልግሎት ሊሆን ይችላል። አሁን ብዙ ጊዜ እግዚአብሔር በትክክል ጸጋውን እና ደግሞ vision ኑን ያስታጠቃቸው ብዙ ሰዎች ይኖራሉ። ሰዓቱንም በትክክል የተናገራቸው ሰዎች ሊኖሩ ይችላሉ። እና እነዛ ሰዎች ግን መገለጥ ባለባቸው መጠን ሳይገለጡ እናያለን። ለትውልድ መድረስ ባለባቸው መጠን ሳይደርሱ እናያለን። ያ ማለት ምንድን ነው? የሚስባቸው ነገር አለ ማለት ነው። ውስጣቸው ያለ ፍርሃት ነው ማለት ነው። ሌሎች ምክንያቶች እንደተጠበቁ ሆነው እና እነዚህ ነገሮች ላነሳ ብዬ ነው።
ጥሩ ከፋፍለህልናል። አሁን የሁሉም ሰው ባህሪ ውስጥ መፍራት አለ፣ ግን ፈሪን ፈሪ የሚያስብለው ከእርምጃ መታቀቡ ነው የሚለው ነገር ትልቅ ጠበብ ያደርግልናል የምንነጋገርበትን ሀሳብ፣ የሚሰማንን ፍርሃት ሁሉ ፈሪ ነኝ ብለን እንዳንደመድም ማለት ነው። እንደው ግን በትክክለኛው አሁን ያነሳነው አይነት ፈሪ ሰው ራሱን በምንድን ነው ፈሪ መሆኑን የሚያውቀው? ፈሪ የሚታዩበት ምልክቶች ምንድን ናቸው? ፈሪ ከሆንኩኝ እኔ በምን ልወቅ? ያኛው positive የሆነው ፍርሃትስ ቢሆን እየተሰማኝ ያለው ወይንም ከድርጊት የማይቆጠበው አይነት ከሆነስ ደረጃውን አውቀን ምልክቶቹን አውቀን ወደ መፍትሄው እንድንገባ ምንድን ናቸው የሚፈራ ሰው ላይ የሚታዩ ምልክቶች?
አንደኛው አካላዊ physiological የሆኑ ሰውነቱ ላይ የሚታዩ፣ ለምሳሌ የልብ ምታት መጨመር፣ የደም pressure መጨመር፣ ከዛ ደግሞ ሰውነት ላይ መንቀጥቀጥ፣ እጅ መንቀጥቀጥ፣ እግር መንቀጥቀጥ ሊሆን ይችላል። ትንፋሽ ማጠር፣ እንደዚህ አይነት ነገሮች አካል ላይ ይታያሉ። ማንኛውም ስንፈራ ለተወሰነ ሰዓት ይሰማንና አቤል እንዳለው ያንን ፍርሃት ያለበትን ሁኔታ ስንገጥመው ይስተካከላል። ፍርሃታችን ወይም face ስናደርገው ወይም ስናየው ያንን ነገር ይስተካከላል። ለምሳሌ በሰዎች ፊት ከዚህ በፊት አድርገነው ማናውቀው ነገር ከሆነ አንደኛው የፍርሃት ምንጭ uncertainty ወይም እርግጠኛ አለመሆን ነው። እንግዲህ ምንድን ነው የሚመጣው? ምን ያደርገኝ ይሆን? እንዴት ነው የምቀጥለው? የሚለውን ነገር አለማወቅ ወይ እርግጠኝነት ማጣት። ስለዚህ እንደዛ ሊሆን ይችላል። ብዙ ሰዎች ፊት ለፊት ቆመን ስንናገር ጤናማ ነው ብንፈራ። ያን ፍርሃት ገጥመነው ግን ወይም ፍርሃቱን ተቋቁመን ንግግራችን መልእክታችንን እያስተላለፍን በሄድን ቁጥር እና በተጋፈጥን ቁጥር እየለቀቀን ይሄዳል። ነገር ግን ያንን ፍርሃት በአብዛኛው ወይም default ኡ በቀላሉ ሰው ምንድነው የሚያደርገው? ሽሽትን ይመርጣል። ስለዚህ ምንም አይነት ወደዛ ፍርሃት ሊያጋጥመው ሊያጋልጠው የሚችለውን ነገር መሸሽ። ሌላው መካድ፣ እኔ ፍርሃት እኮ የለብኝም፣ ፈርቻ አይደለም፣ በዚህ በዚህ ምክንያት ነው ብሎ ሌላ ምክንያቶችን ይሰጣል። እንደውም አንድ ሰው ሲል የሰማሁት መዋኘት በጣም ይፈራል። ስለዚህ መዋኘት እፈራለሁ ከማለት ይልቅ አሳ walk ማድረግ አይችልም፣ አሳ በእግሩ መሄድ አይችልም። እኔ ምን ዋና አስለመደኝ። ስለዚህ ምንድነው አሳ በእግሩ ስለማይሄድ እንደኔ ከውሃ ወጥቶ እንደማይኖረው እኔ ደግሞ ለምን የነሱ ህይወት ውስጥ እገባለሁ የሚል ምክንያት ነው የሰጠው። እና ልክ እንደዛ የተለያዩ ምክንያቶችን መደርደር። ለምሳሌ የምንፈራው ነገር ቅድም እንዳልኩት አንድ area ላይ ሆኖ ሌሎቹን እየተቆጣጠረ ሲመጣ፣ መጀመሪያ አንድ ቦታ ነበረ፣ ከዛ ቀይ ሰው ነበረ፣ ቀይ ሰው ባየው ቁጥር ከሆነ ወይ ወንድ ነበር፣ ከአንድ ወንድ ጋር የነበረኝ ሁኔታ ሁሉንም ወንዶች እንድፈራቸው ካደረገኝ ጤናማ አይደለም ማለት ነው። ወይም ማጠቃለል ስንጀምር አንድ የዘር ወይም ethnic group የደረሰብኝ ነገር ካለ ሙሉውን ዘር እንደዛ ነው ብዬ ሳስብ፣ ጥቁሮች እንደዚህ ናቸው፣ ነጮች እንደዚህ ናቸው ብዬ ማጠቃለል ስጀምር ጤናማ አይደለም። ስለዚህ እሱ አንደኛው ምልክት ነው የሚሆነው ማለት ነው። ሌላኛው ስነ ልቦናችን ላይ የሚያደርሰው ጫና፣ ለምሳሌ ያንን ፍርሃት በማሰብ እንቅልፍ ማጣት ሊሆን ይችላል፣ መረበሽ ሊሆን ይችላል፣ መንቀጥቀጥ፣ እየመጡ ነው ሊያጠቁኝ ነው ብለን ማሰብ ሊሆን ይችላል። መጠራጠር፣ ከልክ ያለፈ መጠራጠር፣ ምክንያት የማይገኝለት ደግሞ ሲሆን፣ ሌላው rational ያልሆነ ይሄ በዚህ ምክንያት ነው ማለት ሳይችል ሲቀር፣ አንዳንድ ጊዜ በዚህ በዚህ ምክንያት እፈራለሁ ብለን ልናስቀምጥ እንችላለን። ለምሳሌ ዋና ለመዋኘት ሞከርኩኝ፣ ሁለት ጊዜ ሶስት ጊዜ ሞከርኩኝ፣ አልተሳካልኝም። ወይም ደግሞ ንግድ፣ ብቻ ምክንያቶቹን ቢዘረዝር ይሻላል። ግን በአጠቃላይ generalize አድርጎ ምክንያት የሌለው አይነት ፍርሃት ከሆነ እሱም እንደዚሁ ጤናማ አይደለም፣ address መደረግ አለበት ማለት ነው። እና ሌላ ሰዎች እያሉን ደግሞ ያ ሰው የማይቀበለው ሲሆን፣ ብዙ ሰዎች በዙሪያው ያሉት ሰዎች ያንን ነገር ያውቁታል፣ ይለዩታል። ያ ሰው ግን አይደለሁም ብሎ ይከራከራል፣ ወይም መካድ ያልነው ነገር ማለት ነው። ስለዚህ እነዚህ አይነት ነገሮች ሰውየውን የሚቆጣጠሩት ከሆነ፣ አስተሳሰቡን፣ አካሄዱን፣ ውሳኔዎቹን፣ አሁን የቅድም ያየነው የሰማነው ታሪክ ላይ ልጁን ካስታወሳችሁት ሁሉም ሰው አብሮት እንዲሆን ይፈልጋል። ከዛ ብቻውን መሆን ግዴታ ከሆነበት ደግሞ መጠጥ ይጠጣል። ስለዚህ በመጠጥ ውስጥ ይደበቃል ማለት ነው። እንደዚህ አይነት እንደ መጠጥ ሌላም ነገሮች ውስጥ መደበቅ ይጀመራል። ምክንያቱም ያንን ነገር ለመጋፈጥ በፍጹም ዝግጁ አለመሆን ስላለ ማለት ነው።
ፍርሃት መንፈሳዊ ነው። አዎ። ምንጩ ኃጢአት ነው። አዎ። ፍርሃት ሌላኛው ደግሞ የሚያደርገው ትዕቢተኛ ሰዎች ናቸው ፈሪዎች። አሁን ይሄ ደፋርና ፈሪ ምናምን የሚለው ሳይሆን ትዕቢት ይመስለኛል። ለምሳሌ እኛ በእግዚአብሔር የታመንን ሰዎች፣ እኔ እንደ ክርስቲያንም ማውራት እፈልጋለሁ። እኛ በእግዚአብሔር የታመንን ሰዎች ለምሳሌ ሞት ትፈራለህ ወይ ቢባል ሞት ለምንድን ነው የሚፈራው? ሞትን እኮ መፍራት ያለበት የሚሄድበትን የማያውቅ፣ ፍጻሜውን የማያውቅ ሰው ነው። ፍጻሜውን የሚያውቅ ሰው ግን ሞትን መፍራት የለበትም። ለምን ሞት ይፈራል? ለምንድን ነው ማለት ዘላለማዊነትን እግዚአብሔር ነው እኛ ውስጥ ያስቀመጠው። Okay፣ ዘላለማዊነት እኔ ውስጥ አለ። መሞት አለመፈለጌ ዘላለማዊ ሆኜ ስለተፈጠርኩ ነው። ግን ዘላለም የምኖርበትን ከእግዚአብሔር ጋር የሚኖረኝ ህብረት ደግሞ በኢየሱስ ክርስቶስ አምኜ ስለዳንኩኝ ተወስኗል። በቃ ያለቀ ጉዳይ ነው። ለምንድን ነው እኔ ሞት የምፈራው? እኛ ፍጻሜያቸውን የማንወስናቸው ነገሮች ላይ ተጣብቀን ምንም ነገር አናደርግም። እኛ we are Christians, we have to remember፣ ሁሌ ማስታወስ ያለብን ነገር ኢየሱስ ሞትን አሸንፏል። ስለዚህ ሞት እኔ ማለት ሞት እንደውም እንደ መሸጋገሪያ ነው። አሁን delusional የሆንን ሊመስል ይችላል ለሰው፣ ግን that's the reality። ምንም ነገር ማድረግ አንችልም። እውነታው ይሄ ነው። በቃ መጽሐፍ ቅዱስ ላይ ያለን እውነታ ይሄ ነው። ከዚህ deviate አድርገን የት ነው የምንሄደው? እኔ ለምሳሌ እንደ ክርስቲያን ሞትን እየፈራሁኝ፣ በቃ ፍርሃት እኮ ወጥመድ ነው አይደል? ሞትን ፈርቼ ሁሉ ነገር በቃ እንዳልሞት ምናምን ከሚል ከሆነ ምን ላደርግ ነው ማለት ነው። አሁን ለምሳሌ መጽሐፍ ቅዱሳዊ ነው። ወደፊት የማናውቀውን ነገር ሰዎች ይፈራሉ፣ የማያውቁትን ነገር ይፈራሉ። እኛ ግን መፍራት አንችልም። አንዳንዱ ሰው የሚፈራው ትናንትና ከሆነበት ነገር ተነስቶ ዛሬን አይኖርም። በትናንት ወጥመድ ውስጥ ነው ያለው። ምንም action አይወስድም፣ ይፈራል። በቃ ትናንት የሆነው ነገር ዛሬ እንዳይደገም ነው በቃ የእሱ ፍርሃት። አንዳንዱ ደግሞ ዛሬ የሚያደርገው ነገር ወደፊቱን affect ስለሚያደርግ ወይም ተጽዕኖ ስለሚያመጣበት ዛሬ ላይ ምንም action አያደርግም፣ ወደፊቱን ስለሚፈራ። እኛ ወደኋላም እንዳንፈራ ተገዝተናል፣ ወደፊትም እንዳንፈራ በእግዚአብሔር እጅ ነው ያለነው። ስለዚህ እግዚአብሔርን መታመን ይጠይቃል። አሁን ለምሳሌ ንግግር ልናቀርብ ነው። ያ የምናቀርበው ንግግር የህይወት ተሞክሯችንን ሊሆን ይችላል። እዛ ውስጥ የተከማቹት ሰዎች let's say 500 ሰዎች ሊሆኑ ይችላሉ። እኛ ሰዎቹ 500 ሰው ያጨብጭብልን አያጨብጭብልን የሚለውን ፈርተን፣ ሰዎች ምን ይሉኛል ብለን ፈርተን፣ ከነዛ ከ500 ሰዎች ውስጥ ግን አንድ ሰው በእኛ የህይወት ተሞክሮ ህይወቱ ተነክቶ ትልቅ ደረጃ የሚደርስ ሰው ቢሆን፣ እግዚአብሔር ያዘጋጀው ቢሆን፣ ከኛ ትዕቢት ተነስተን፣ የእግዚአብሔርን እርዳታ ካለመፈለግ ተነስተን፣ እግዚአብሔርን ካለመታመን ተነስተን action ውስጥ ባንገባ ያ ሰው ከኛ ሊያገኝ የሚገባውን ነገር አያገኝም፣ ወይም ደግሞ ማግኘት ያለበትን ነገር በጊዜው ሳያገኝ ይቀርና በረዥም ጊዜ የሚያገኝ ወይም ደግሞ ወደ መመለስ የሚመጣ ሊሆን ይችላል። ስለዚህ እኛ ማንወስናቸው ነገሮች አሉ። ማንወስናቸው ማለት ምላሻቸውን የማንወስናቸው ነገሮች ላይ ነው የእኛ ፍርሃት። የብዙ ሰው ፍርሃት ምላሹን እኛ አይደለን የምንወስነው። ለምሳሌ ነገ ምን እንደሚያመጣ የነገን ምላሽ እኛ ዛሬ ላይ አናውቅም። ነገ ስንደርስ ነው የምናውቀው። የዛሬ ዓመት ላይ የሚሆነውን ነገር ዝም ብለን እንገምት ይሆናል እንጂ የዛሬ ዓመት ላይ ስንደርስ ነው የምናውቀው። ያ ዝም ብለን በጥርጣሬ በደመነፍስ እየተመራን ነው ማለት ሳይሆን ዛሬ ላይ ግን የማደርገው ነገር የዛሬ ዓመት የሆነ ነገር ይሆንብኛል ብለን ፈርተን action ውስጥ የማንገባ ከሆነ፣ እኔ እንጃ፣ ተመልሰን ወደ basics፣ ወደ መሰረታዊ ነገር ተመልሰን ጌታን ወደ ማየት፣ እንዴት እንደዳነን ማወቅ፣ ጌታ ምንድን ነው ቃል የገባልን ምንድን ነው፣ ከዚህ ወደፊትን ካለማወቅ፣ ከውድቀት ጋር ተያይዞ ለምሳሌ አንዳንድ ሰው ኃጢአትን እንግዲህ ከኃጢአትም ፍርሃት አለ። በቃ ኃጢአትን መፍራት፣ okay፣ ኃጢአትን መፍራት ዝም ብለን የሆነ በቃ የሆነ እንትን አላደርግም እንድንል አይደለም እኮ እግዚአብሔር የሚፈልገው፣ overcome እንድናደርገው ነው የሚፈልገው። ያንን እንድናልፍ ከዛ ለሌሎች ሰዎች ምሳሌ የሚሆን ህይወት እንዲኖረን ነው የሚፈልገው እንጂ በሆነ box ውስጥ ተቀምጠን ምንም ከሰው ጋር እንትን አልልም ከእንትንም አላደርግም ብለን ፈርተን እንድንቀመጥ አይደለም። ይሄ እየረሳ ነው የመጣን ይመስለኛል። አሁን ፍርሃት፣ እውነተኛውን ፍርሃት መጋፈጥ ትተን ፍርሃት ማከሚያ ነገሮች፣ ቅድም መጠጥ አንድ ፍርሃት ለጊዜያዊ ማከሚያ ነገር ነው። በጊዜው በመጠጥ እንትን ውስጥ ተጽዕኖ ውስጥ ስለሚሆን በቃ ያንን ነገር አያስበውም። ሰዎች አካባቢው ላይ ሲሆኑም አያስበውም። ግን አለው ህይወት፣ ለብቻው የሚመራው ህይወት አለ። እሱ ላይ እንዳንመጣ፣ እውነተኛውን ነገር face እንዳናደርግ እየተደረገን ይመስለኛል። እሱን መጠንቀቅ አስፈላጊ ነው እንጂ እያከምን ፈሪ እንዳትሆን፣ ከዛ ደፋር ነኝ ብለህ በመናገር ደግሞ ፈሪ ያለመሆን እኮ አይደለም የሚመጣው። ደፋር ነኝ ብለህ ባልተናገርክ ጊዜ ፍርሃት ውስጥ የለም ወይ? አለ ማለት ነው። ደፋር ነኝ ብለህ ስትናገርም ሰዎች ደፋር እንዲሉ ብለህም ከሆነ still ፍርሃቱ አለ። ስለዚህ ወደ አንድ ነገር መምጣት አለብን። መተን በትክክሉ መፍትሄ መፈለግ አለበት።
እኔ እዚህ ላይ የምጨምረው ነገር አንዱ የፍርሃት ምልክት ነው ብዬ የማስበው ነገር በተለይ በአማኝ ህይወት ማለት ነው የእግዚአብሔርን ፍቅር መጠራጠር ነው። ለፍርሃትም ደግሞ ትልቁ መድኃኒት የእግዚአብሔርን ፍቅር መረዳት ነው። ከፍርሃት ነፃ የሚያወጣን እኮ እሱ ነው አይደል? በእሱ ዘንድ ያለን አንድ ድፍረት ይሄ እኮ ነው አይደለ? እሱ ለኛ ያለው ፍቅር ነው ድፍረታችን፣ ዮሐንስ እንደሚነግረን። እዛው የዮሐንስ መልእክት ላይ ደግሞ ፍጹም ፍቅር ፍርሃትን አውጥቶ ይጥላል። ፍቅር ባለበት ፍርሃት የለም፣ ምክንያቱም ፍርሃት ቅጣት አለበትና ይላል። ይሄ አሁን ምን አይነቱ ፍርሃት ነው? እንግዲህ ይሄ አሉታዊ ያልነው ፍርሃት ማለት ነው። አሉታዊ ያልነው ፍርሃት ምንን ነው የሚፈራው ማለት ነው? ቅጣት አለ። ቀጥሎ ስለሚመጣው ነገር እርግጠኛ መሆን አልችልም። ላይቀበሉኝ ይችላሉ፣ ላይወዱኝ ይችላሉ፣ ላይሰሙኝ ይችላሉ፣ ሊከዱኝ ይችላሉ። ፍጹም ፍቅር ውስጥ እነዚህ ነገሮች የሉም እና የመጀመሪያው ነገር በእግዚአብሔር መወደዳችንን ደጋግመን ማሰብ ከዚህ ስሜት ያወጣናል ብዬ አስባለሁኝ። በእግዚአብሔር መወደዳችንን እርግጠኞች ከሆንን የሰው ፍቅር ያን ያክል አሳስቦን በፍርሃት ወጥመድ ተተብትበን እንድንቀመጥ አያደርገንም። እግዚአብሔር ወዶኛል፣ የሰማይና የምድር ጌታ ወዶኛል። ስለዚህ የሰው አለመውደድ እኔን ዛሬ ልራመደው ከምችለው እርምጃ ወደኋላ ሊጎትተኝ አይችልም። እግዚአብሔር ተቀብሎኛል። ሰው ገና ለገና አይቀበለኝም ብዬ በህይወቴ ልራመደውና ላደርገው ከሚገባኝ ነገር ወደኋላ አልቀርም የሚል ነገር ላይ እንድንደርስ ያደርገናል እና እግዚአብሔር እንደወደደን፣ እግዚአብሔር እንደተቀበለን ስናመንና ያንን ነገር ስናሰላስለው ከዚህ ወጥመድ መውጣት እንጀምራለን። ካልሆነ ግን የተለያዩ ምልክቶች ይታዩብናል። አንደኛ ይሄ እንዳልኩት ፍቅሩን መጠራጠር። የእግዚአብሔርን ፍቅር ስንጠራጠር ደግሞ የሁሉንም ሰው ፍቅር ነው የምንጠራጠረው። በነገራችን ላይ አንድ ልጅ አባቱ እንደሚወደው እርግጠኛ ከሆነ ሌሎች ሰዎች እንደሚጠሉት አያስብም። ከቤት ውስጥ ፍቅር ጠግቦ የወጣ ልጅ፣ ቤት እንደሚወደድ የሚያውቅ ልጅ ሰዎች እኮ ላይወዱት ይችላሉ በሄደበት ቦታ፣ እሱ ግን ያለመወደድ እውቀት የለውም። እንደሚቀበሉት ነው የሚያውቀው። ትምህርት ቤት ውስጥ በጣም ደፋር ነው። አስተማሪዎች እንደሚወዱት ነው የሚያውቀው። ተማሪዎች እንደሚወዱት ነው የሚያውቀው። እጁን አውጥቶ መልስ መስጠት፣ ማናገር ምናምን አይፈራም። ሰዎችን መቅረብ አይፈራም። ለምን? እሱ ውስጥ ያለው እውቀት መወደድ የሚል እውቀት ነው። ተቀባይነት አለ የሚል እውቀት ነው ውስጡ ያለው። እግዚአብሔር ጋር ይህንን ስናመጣው እግዚአብሔር ይወደኛል፣ እግዚአብሔር ተቀብሎኛል የሚል እርግጠኝነት እንደዚህ ውስጣችን ቢኖር በምንወጣባቸው ቦታዎች በምናገኛቸው ሰዎች ፊት አይወዱኝም፣ አይቀበሉኝም ከሚለው ይልቅ ቀድሞ የሚመጣው ይወዱኛል። ለምን አይወዱኝም? ለምንድን ነው የማይቀበሉኝ? ምንድን ነው ምክንያታቸው? መጀመሪያ ደረጃ ደግሞም የነሱ እኔን መቀበልና የነሱ እኔን መውደድ አይደለም ህይወቴን የሚመራው። እግዚአብሔር ወዶኛል፣ እግዚአብሔር ተቀብሎኛል፣ ማድረግ ያለብኝን አደርጋለሁ የሚል ነገር ላይ እንደርሳለን። ካልሆነ ግን እየተቆጣጠረን ሲመጣ ይሄ ፍርሃት ስሜት ምን ያደርገናል? ከመንፈሳዊ activity ዎች እንድንወጣ ያደርገናል፣ እንድንሸሽ ያደርገናል። ቀስ እያልን አሁን በምን አውቃለሁኝ በዚህ ነገር እንደታሰርኩኝ ብለው ሰዎች ከጠየቁ ቀስ እያልን ሳናቀው ከመንፈሳዊ activity ዎች፣ ከጸሎት፣ ከአምልኮ፣ ከቤተ ክርስቲያን፣ ከቅዱሳን ህብረት፣ ከአገልግሎት፣ ከተለያየ ነገር ቀስ እያልን ራሳችንን እያወጣን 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 እንመጣለን።
በዚህ ፍቅር እርግጠኝነት ውስጥ ስንሆን ግን የሸሸናቸው ነገሮች ውስጥ ተመልሰን መግባት እንችላለን። ከእግዚአብሔርም ጋር ከሰዎችም ጋር ያለን ግንኙነት ደግሞ ያበላሻል። ፍርሃት ሲከበን ወይንም በፍርሃት ወጥመድ ስንያዝ የምናውቅበት ነገር ምንድን ነው? ከእግዚአብሔርም ጋር ያለን ግንኙነት ይበላሻል። ምክንያቱም ፍቅሩን መጠራጠር ጀምረናል። በእሱ ዘንድ ያለን ድፍረት እሱ እንደሚወደን ማመናችን ነው። ከዛ ደግሞ ከሰዎችም ጋር ያለን ግንኙነት ይበላሻል። ተቀባይነት አይኖረኝ ይሆን? ይጎዱኝ ይሆን? ኃላፊነት ብሰጥ ያበላሹብኝ ይሆን? ኃላፊነት ብቀበል fail አደርግ ይሆን? ወይንም ደግሞ አሳፍራቸው ይሆን? አበላሸው ይሆን ብሎ መፍራት እና ሌሎች ላይ መደገፍንም መፍራት፣ እግዚአብሔር ላይ መደገፍን መፍራት። ቅድም ዳኒ እንዳለው በቃ በትዕቢት ትዕቢት ነው። አንድ ሰው እንደውም ምን አለ፣ ትዕቢት ሁለት ጫፎች አሉት አለ። አንደኛው ጫፍ ይሄ ሁላችንም የምናውቀው ይሄ መወጣጠርና በቃ በግልጽ መናገር፣ ሁለተኛው ጫፍ ግን ፍርሃት ይባላል አለ። ምክንያቱም ፍርሃት ትዕቢት የሆነበት ምክንያት ስለ ራሱ እኮ ያ ሰውዬ በጣም ማሰብ ከሚገባው በላይ ስለሚያስብ ነው። እና ሰዎች ከዛ ያነሰ አስተያየት ቢሰጡኝስ፣ እኔ ከማስበው ስለ እኔ ከማስበው በታች የሆነ አስተያየት ቢሰጡኝስ፣ ምላሹ እኔ እንደማስበው ባይሆንስ? ስለዚህ ስለ ራሴ የማስባትና የሳልኳትን ስዕል ይዤ እቀመጣለሁ። እንዲነግሩኝም አልፈልግም፣ እንዲነኩብኝም አልፈልግም፣ እንዲያሳንሱብኝም አልፈልግም፣ አሻሽል እንዲሉኝም አልፈልግም። ስለ ራሴ የሳልኩት ስዕል አለ፣ ማሰብ ከሚገባኝ በላይ አስቤያለሁ፣ ያችን ስዕል ይዤ መቀመጥ እፈልጋለሁ ብሎ ነው። So በሰዎችም አይደገፍም፣ በእግዚአብሔርም አይደገፍም። ፈሪ ነው፣ ምስኪን እንለዋለን። ፈሪ ነው፣ ትዕቢተኛ ነው ያ ሰው። በሰውም የማይደገፍ በእግዚአብሔርም የማይደገፍ። መውደድ ይፈራል። ፈሪ ሰው መውደድ ይፈራል። ለምሳሌ መውደድ የሚፈራ ሰው ራሱን መጠየቅ አለበት። ተይዟል በፍርሃት መንፈስ። ለምን ሁለተኛይቱና ታላቂቱ ትእዛዝ ናት አይደል እንዴ? ባልንጀራህን እንደ ራስህ አድርገህ ውደድ። ጌታ የሚሰጣት ደግሞ የአዲስ ኪዳን ብቸኛይቱ ትእዛዝ እርስ በርሳችሁ ብትዋደዱ አይደል ያለው፣ ሌላ ትእዛዝ አልጭንባችሁም ብሎ ይህንን የሰጠ ያቺን ትእዛዝ እንዳንኖራት የሚያደርገን ነገር ነው። ምክንያቱም ከወደድኩኝ ቢጎዱኝስ ብሎ ይፈራል ይሄ ሰው። የሚፈራ ሰው ለመውደድም ከሰዎች ጋር መልካም ግንኙነት እንዳይኖረውም ከእግዚአብሔርም ጋር መልካም ግንኙነት እንዳይኖረውም ገደብ ያደርግበታል ፍርሃቱ። ጭንቀት ሌላው ምልክት ነው ብዬ አስባለሁ። ለመወሰን መቸገር፣ ምክንያቱም የመሳሳት ፍርሃት ስላለበት ማለት ነው። ግን የእግዚአብሔር ቃል ሕግህ ለእግሬ መብራት ለመንገዴ ብርሃን ነው ይላል። የእግዚአብሔር ቃል ስላለን፣ የእግዚአብሔር መንፈስ ስላለን የመሳሳት ፍርሃት ጠፍሮ ሊያስቀምጠን አይገባም። እየሄድን እያደረግን ብሳሳት እንኳን እግዚአብሔር ከኔ ጋር ነው፣ እግዚአብሔር ይወደኛል። የእግዚአብሔርን ፍቅር earn ለማድረግ ወይም ለማግኘት የሆነ ትክክል ነገር አድርጌ አይደለም። እግዚአብሔር እንዲሁ ነው የወደደኝ። ስለዚህ ተሳሳተች ብሎ አይጠላኝም። አያችሁ፣ በፍርሃት ውስጥ ያልታሰረ ሰው፣ በእግዚአብሔር ፍቅር እርግጠኛ የሆነ ሰው ብሳሳት እንኳን እግዚአብሔር ከኔ ጋር ስለሆነ ያወጣኛል ብሎ መሄድ ይችላል። የፍርሃት ምልክት ሌላው ማመቻመች፣ compromise ማድረግ የምንለው ማለት ነው። እዛ ውስጥ ልንገባ እንችላለን። ምንድነው የምናመቻመቸው? እምነታችንን compromise እናደርጋለን። የ moral value ኣችንን compromise እናደርጋለን። ለምን? ሰዎች እንትን እንዲሉን አንፈልግም፣ እንዲቀበሉን እንፈልጋለን። ስለዚህ ነገሮችን compromise እያደረግን እንመጣለን እና በጣም ትልቅ ወጥመድ ነው። እግዚአብሔር ፍቅር ላይ ተደግፈን፣ እግዚአብሔርን ታምነን፣ እግዚአብሔር ከኔ ጋር ነው ብሳሳትም ብለን ካላለፍነው በጣም ትልቅ ወጥመድ ነው። እነዚህ ሁሉ ምልክቶች አሉት ብዬ እላለሁ።
ትክክል። ምልክቶቹን ያው ሁላችሁም ያነሳችሁት እኔም share ማድረጋቸው ናቸው እና እንደው እስቲ አንድ ሀሳብ ልሰንዝር ብዬ ነው። መንፈሳዊ መሆን ፈሪ ያደርጋል ወይ? አብዛኞች ሰዎች አይምሮ ውስጥ ሰው መንፈሳዊ ሲሆን ፈሪ ይሆናል ተብሎ የመታሰብ ነገር አለ። እንደውም አንድ መንፈሳዊ መምህር ምን ሲል ሰማሁት? ባስ ውስጥ እየሄድኩኝ እየሰበኩ መጽሐፍ ቅዱስ ይዤ አለ፣ ኢየሱስ ጌታ ነው እያልኩ እየሰበኩኝ ከዛ ጴንጤ ያው ፈሪ ነው ብለው ስለሚያስቡ ዞር በል እባክህ ብሎ ወስዶ በቦክስ አለኝ። ከዛ መልሼ ያዝኩኝ። መንፈሳዊ ጴንጤ ብሆን መንፈሳዊ ብሆን ፈሪ መሰልኩ እንዴ ብዬ መልሼ አጠቀስኩት። እና እንደው ለእንትን ያክል ነው ያነሳኋት። ግን እንደው በመንፈሳዊነት ውስጥ አንዳንድ ጊዜ መንፈሳዊ መሪዎችም አንዳንድ ጊዜ ሆን ብለው ወይም እንግዲህ አውቀው የሚሆን ሳያውቁት፣ ብዙ ጊዜ ግን ሆን ብለው ምዕመኖቻቸው ዘንድ ፍርሃት እንዲገባና ምዕመኖቻቸው እነሱ በሚፈልጉት ቦይ እንዲፈሱ የማድረግና እንግዲህ እንግሊዘኛው manipulation ይመስለኛል። በቃ manipulate ለማድረግ የመሞከር ነገር አለ። እንግዲህ የእንትናን ታሪክ ሳነብ ያጋጠመኝ ታሪክ ምንድን ነው ያነበብኩት? የማርቲን ሉተር እንግዲህ ከስንት ዓመት፣ I think 17ኛው ክፍለ ዘመን ገደማ መሰለኝ፣ የ Protestantism movement ሲነሳ እንግዲህ ጀርመናዊው የሃይማኖት ሊቅ ማርቲን ሉተር ያኔ oppose አድርጎ ወይም ደግሞ ተቃውሞ ሲወጣ አንድ የተቃወመው ነገር ምንድን ነው? ያኔ Catholic Church ምን አይነት ነገር ታነሳ ነበር? እንግዲህ ገንዘብ መሰብሰብ ሲፈልጉ፣ ከምእመኑ ከህዝቡ ገንዘብ መሰብሰብ ሲፈልጉ፣ የሞቱ አባቶቻችሁ ወይም እናቶቻችሁ ወይም ደግሞ አያት የ ascendant ወደ ላይ የሚቆጠሩ እነሱ ይጸለይላቸዋል እና ስለዚህ ይሄ በ pope ኡ የተፈረመ ወረቀት ይላክላቸውና ለምእመኖቹ፣ so ግዙ እሱን፣ if you buy that ግዙ። ስልክ ስትገዙ pope ኡ prayer ነገር ያለው ነው ጽሁፉ እና ያኔ በቃ የሞቱ አባቶቻችሁ ይጸለይላቸዋል፣ እነሱ safe ወይም ደግሞ በተመቻቸ የእግዚአብሔር መንግስት ውስጥ ይኖራሉ እየተባለ ይነገራቸዋል። ለነሱ ካላረጋችሁ፣ ካልገዛንስ ሲሉ፣ ካልገዛችሁማ በቃ በሲኦል ውስጥ ሲማቅቁ እንትን ሲሉ ይኖራሉ ብለው ይነግሯቸዋል። So fear አይምሯቸው ውስጥ manipulation ነው እንግዲህ፣ አይምሯቸው ውስጥ fear አለ። ስለዚህ በጣም በቃ በ laborer ሆኖ በቀን ስራ ቀኑን ሙሉ የሆነ ነገር እንጨት ተሸክሞ ድንጋይ ተሸክሞ ያገኛትን ገንዘብ ያችን ነገር ይገዛባታል። ለምን? አባቱ ወይ አያቱ የሆነ ነገር እንዳይሆኑበት፣ እግዚአብሔር እንዳይቀጣበት ማለት ነው። እና አሁን ይሄ ሆን ብሎ መንፈሳዊነትን ወይም ደግሞ ሃይማኖትን ሰዎችን ፍርሃት ውስጥ እንዲህ በመክተት የግል ጥቅምን ለማካበት የሚደረጉ ጥረቶች ናቸው። እንግዲህ ይሄ ያነሳሁት ከ300 ከ400 ዓመት በፊት የነበሩ ልምምዶች ናቸው። አሁንስ የሉም ወይ እንደዛ አይነት ልምምዶች? እንደ አማኝም ሆን ተብሎ ሰዎችን የሆነ አይነት ፍርሃት ውስጥ እንዲሸበሩ የማድረግ፣ ከኔ ጋር ካልሆንክ something will happen to you፣ የሆነ ነገር እንትን ይልብሃል፣ ከኔ ጋር ካልቀጠልክ የሆነ ነገር ትሆናለህ፣ በመርግማን ማስፈራራት ምእመንን፣ ብዙ ነገሮች አሉ፣ manipulation techniques ማለት ነው። እና እንደዛ አይነት ነገሮች አሉ። እና እውነት መንፈሳዊነት ግን፣ እውነት የክርስቶስ አስተምህሮ ግን በፍርሃት ተሸብቦ ሰውን መታዘዝ ወይም ከሰው ጋር መሆን ነው ወይስ በነፃነት፣ እንግዲህ ከባርነት ቀንበር ክርስቶስ ነፃ እንዳወጣን ነው መጽሐፍ ቅዱሳችንም የሚናገረው። እና እውነት ክርስትና ደፋር ነው የሚያደርገው፣ መንፈሳዊነት ደፋር ነው የሚያደርገው ወይንስ ፈሪ ነው የሚያደርገው የሚለውን ለይቶ ማየት ያስፈልጋል። ትክክለኛው ክርስትና የክርስቶስ አስተምህሮ ማለት ነው። እና እንዲህ አይነት manipulation ኖችንም መለየት ያስፈልጋል። በተለይ these days ገንዘብ ለማግኘት፣ ቲፎዞ ላለማሸሽ፣ ላለመራቅ፣ ትልቅ picture build ለማድረግ፣ ለመገንባት እንዲህ እንዲህ አይነት ነገሮችም ስላሉ ማለት ነው። So ከዛ አንጻርስ እንዴት ታዩታላችሁ? እስቲ የተወሰነ ሀሳብ እንለዋወጥ ብዬ ነው።
በጣም abuser የሚባሉ ይሄ ሰዎችን አሁን እንዳልከው ሰዎችን በሆነ መልኩ አታለው ለግላቸው ጥቅም የተለያዩ ነገሮችን ለገንዘብ ጥቅም፣ ለ sexually abuse ለማድረግ እንደዚህ አይነት ነገሮችን ብዙ ቦታ ይጠቀማሉ። እና እንደዚህ አይነት ሰዎች ሁል ጊዜ የሚያዩት የተወሰነ ያህል ፍርሃት ህይወታቸው ላይ ያለ ሰዎችን፣ ቅድም ስለ open door ወይም በር ይከፍታል ስንል ነበረ። ያንን ያያሉ። ለምሳሌ ሰዎቹ ህይወታቸው ውስጥ ያለ ፍርሃት ወይም መናገር አለመቻል፣ የሰዎችን approval ወይም ማረጋገጫ መፈለግ፣ ልክ ነሽ፣ ልክ ነኝ አይደል የሚለውን ነገር ማረጋገጫ ከመሪዎችም ሊሆን ይችላል መፈለግ፣ አድናቆት መፈለግ፣ ይሄ ከልክ ያለፈ እንደዚህ አይነት ነገሮች ሲኖሩ እና ሰዎቹ ላይ ደግሞ ፍርሃት ሲኖር ተጋላጭ ይሆናሉ። እና እንደዚህ አይነት አሁን እንዳልካቸው አይነት ቤተክርስቲያን ውስጥ ያሉ መሪዎች ይሆናሉ፣ ምእመንም ሊሆኑ ይችላሉ፣ ወይም ነጋዴዎች ሊሆኑ ይችላሉ። ማንጠብቃቸው ሰዎች ይሆናሉ። በአብዛኛው ጊዜ ማንጠብቃቸው ሰዎች ሆነው በደንብ አድርገው እነዛን ሰዎች ይመለምላሉ። እንዴት አድርጌ ለግል ጥቅሜ ልጠቀምባት እችላለሁ?
በገንዘቧ እንዴት ልጠቀምበት እችላለሁ፣ ወይም ገንዘቡን እንዴት ልጠቀምበት እችላለሁ፣ አላግባብ የሆነ ጥቅም እንዴት ማግኘት እችላለሁ የሚለውን ነገር በደንብ አጥንተው ነው የሚሰሩት። እና ለዛ ነው ፍርሃትን መጋፈጥ ያለብን ማለት ነው። ሰው ምንፈራ ከሆነ በቀላሉ በእንደዚህ አይነት ሰዎች ወጥመድ ውስጥ እንገባለን። አንዳንድ ጊዜ ደግሞ ቤተክርስቲያን ውስጥ ለምሳሌ ማይነካ፣ ማይጠየቅ ምናምን ተብሎ የሚታሰቡ ነገሮች አሉ። ብዙ ጊዜ ግን በሱ አይነት ጥላ ውስጥ ነው፣ በሱ አይነት ምንድነው ደመና ውስጥ ነው ብዙ ችግሮች ወይም ብዙ ጥቃቶች፣ ትክክል ያልሆኑ ነገሮች የሚሰሩት ማለት ነው። ለምሳሌ እሱ እኮ የተቀባ ሰው ነው ይባላል። ወይም እሱ እንዴት እሱን ትጠይቂዋለሽ? ለምሳሌ በማይሆን ሰዓት ነይ ቢላት ፍርሃት አለ። እንዴ እሱ አገልጋይ ነው እሺ ብላ ትሄዳለች። ገንዘብም ይህን ያህል ገንዘብ አምጡ፣ ለእኔ አምጡና ትባረካላችሁ ይባላል። ሲባል ለምን እንዴት ነው ብለው ሰዎች የመጠየቅ እድላቸው በጣም ዝቅተኛ ነው። በአብዛኛው ማይነካ፣ ማይጠየቅ፣ ማይከሰስ ተደርጎ የሆነ ቦታ ስለተቀመጠ ያም ደግሞ ሰው በእግዚአብሔር በክርስቶስ ኢየሱስ ያገኘው ነጻነት በሙሉ በሙላት እየተለማመደው አይደለም ማለት ነው፣ ወይም አያውቀውም። ስለዚህ ክርስቶስ ነፃ አውጥቶኛል፣ በሌላ yoke በሌላ ቀንበር እንድያዝ አይገባኝም የሚለውን ነገር አያሰላስልም ያ ሰው ማለት ነው። ለዛ ነው ለብዙ ጥቃት የሚዳረጉት። ሌላው ግን መዝሙር 23 ላይ በሞት ጥላ መካከል ብሄድ እንኳን አንተ ከኔ ጋር ነህና ክፉን አልፈራም ይላል። አሁን እዛ ጋር እኔ የማስበው ነገር የሚያስፈራ ሁኔታ አለ ማለት ስሜቱ አይሰማኝም እያለ አይደለም፣ ልቤ አልመታም አይደለም፣ ወይም አላላበኝም አይደለም። እነዛ ምልክቶቹ ሰውነቱ ላይ በተፈጥሮ ምላሽ ሊኖር ይችላል። እንደዚህ አይነት የፍርሃት ስሜት ሊኖር ይችላል። ያ ማለት ግን ፍርሃቱን አልተጋፈጠም፣ ፍርሃቱን ተጋፍጧል። የተጋፈጠበት ምክንያት ደግሞ እግዚአብሔር ከእርሱ ጋር እንደሆነ እውቅና ሰጥቷል። ያውቅም ስለነበረ ነው። ስለዚህ ፍርሃታችን ስንጋፈጥ እግዚአብሔር ከኛ ጋር መሆኑ በቂ ነው። እግዚአብሔር ከኛ ጋር ስለመሆኑ በቂ ግንዛቤ ካለን ስሜቶቻችን አያደናግሩንም። ውይ ይኸው ልቤ እየመታ ነው፣ በቃ አልቻልኩትም እኔ አይደለም። Yes፣ እሱማ ሁሉም ሰው ይመታል። ሁሉም ሰው ፍርሃቱን ሲጋፈጥ አንድ መጽሐፍ እንደውም አለ፣ "Feel the fear and do it anyway" የሚል መጽሐፍ አለ። ፍርሃቱን በቃ መሰማቱ ትክክል ነው፣ ይሰማናል። ሰዎች ነን። ስሜታችን እንደዛ እንዲሆን ነው የተሰራው። ግን ከልክ በላይ እንዲቆጣጠረን ነው ፍርሃቱ ማንፈልገው። እና ግን እግዚአብሔር ከኔ ጋር ነው የሚለውን ነገር በደንብ ማሰላሰል ማወቅ አለብን። Guard ያደርገናል፣ ይጠብቀናል፣ empower ያደርገናል፣ ኃይል ይሰጠናል በዛ ነገር ውስጥ እንድናልፍ። ሌላው ደግሞ አመስጋኝ መሆን ፍርሃትን ያጠፋል ወይም ይቀንሳል። አሁን ዳዊት አስታወሰ አይደል? In the past ከአንበሳና ከድቡ ያስጣለውን አሰበ። ጎልያድን ሲጋፈጥ የሆነ እንግዲህ ዳዊት የተሰማው ነገር አልተጻፈልንም። ፈርቶም ሊሆን ይችላል። የሆነ የፍርሃት ስሜት እኮ ሊኖረው ይችላል። ሰዎቹ የሚነግሩት ነገር አለ፣ የሚያየው ነገር አለ። በጣም ብዙ የሚያስፈራ ሁኔታ ነበረ። ግን ያስጣለውን ያቅ ነበረ እና በቃ ይሄ ሸለፈታም ፍልስጤማዊን መጣል አያቅተኝም ብሎ እንዲያስብ ያደረገው ኃይል የሆነው ማመስገኑ፣ recall ማድረጉ፣ ማስታወሱ የተደረገለትን ነገር ነው። እና አንዳንዴ በፍርሃት ውስጥ ስናልፍ አዎ አንዳንድ ነገሮች ሊያስፈሩን ይችላሉ። ለምሳሌ በጣም እንዲሞት ማንፈልገው፣ ያው ማንም እንዲሞት አንፈልግም፣ ግን በቅርብ ያለ ሰው እየጸለይን እንዳይሞት እየጸለይን ያ ሰው ቢሞት በሚቀጥለው የምንጸልየው ጸሎት ላይ ያ ትዝታ ያስፈራናል፣ ፍርሃቱን ይጨምርብናል አይደል? ነገር ግን እግዚአብሔር ደግሞ ከዚህ በፊት የመለሳቸውን ጸሎቶች ብናስብ እንደዚህ እኮ አድርጎልኛል፣ እዚህ ላይ focus ከማድረግ ይልቅ ወይም ይሄኛው ያልሆነበትን እግዚአብሔር በሉዓላዊነቱ የመለሰውን መልስ አስበን በቃ ይኸው ብለን እሱ ላይ አሉታዊ የሆነው ነገር ላይ ከማተኮር ይልቅ እግዚአብሔር ያደረገልን፣ ያስታወሰን፣ ያሰበን በጣም እንደውም ብናወዳድረው የሚበልጠው እሱ ነው። ስለዚህ እሱን አስበን መጓዝ ፍርሃታችንን እንድናሸንፍ ይረዳናል።
እዚህ ላይ እንደው በተነሳው ሀሳብ ላይ መጨመር የምፈልገው ነገር ማስፈራራት በጭራሽ እግዚአብሔራዊ መጽሐፍ ቅዱሳዊም ሀሳብ አይደለም። እግዚአብሔር በማስፈራራት የሚሰራ ቢሆን ኖሮ ሚሽነሪ የማያስፈልግም፣ ወንጌል ሰባኪ የማያስፈልግም ነበር። እያንዳንዱ ሰው አስፈራርቶ ወደ መንግስቱ እንዲገባ ያደርግ ነበረ። ሚሽነሪ የሚያስፈልገው፣ ወንጌል ሰባኪ የሚያስፈልገው፣ እኛም ለሰዎች የምንመሰክርበት ምክንያት እግዚአብሔር ሰዎችን አስፈራርቶ ስለማይጠራ ነው። አስፈራርቶ አለመጥራት ብቻ አይደለም፣ አብረውት እንዲቆዩ ከመጡ በኋላ ራሱ አብረውት እንዲቆዩ አያስፈራራም እግዚአብሔር። በመንገዱ እንዲሄዱም አያስፈራራም እግዚአብሔር። ለሰዎች የሰጠው ነፃ ፈቃድ አለ። ፈቃዳቸውን ተጠቅመው እንዲወስኑና እንዲመጡ አገልጋዮችን ይልካል፣ ወንጌል ሰባኪዎችን ይልካል፣ አማኞችን ይልካል። ከመጡም በኋላ ደግሞ ፈቅደው እንዲቆዩ ነው የሚፈልገው እግዚአብሔር። ፈርተው ሳይሆን ፈቅደው እንዲኖሩ ነው የሚፈልገው። ጌታ ኢየሱስ ክርስቶስም ማንንም አስፈራርቶ ሲያስከትል አላየነውም። ትልቁ ምሳሌያችን እሱ ነው አይደለም? በዛ በ3 ዓመት ከ6 ወር አገልግሎቱ ማንንም አስፈራርቶ አላስከተለም። ዮሐንስ ወንጌል ምዕራፍ 6 ላይ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለ ሲል ይህ እንዴት አይነት ንግግር ይናገራል ብለው አይሁድ ዘግንኗቸው ትተውት ወደኋላ ተመለሱ። እውነቱን ይነግራቸዋል። ትተውት ወደኋላ ሲመለሱ ግን አጠገቡ ያሉትን ምንድን ነው ያላቸው? እንደነሱ ወደኋላ እመለሳለሁ ብትሉ ረግማችኋለሁ አይደለም ያላቸው። እናንተስ መሄድ ትፈልጋላችሁ? መሄድ የሚፈልግ ሰው እንዲሄድ ነው ኢየሱስ የሚፈቅደው። ማንንም ኮሌታውን ይዞ አያስቀምጥም ወይም አስፈራርቶ አያስቀምጥም። መሄድ ትፈልጋላችሁ ሲል ጴጥሮስ እንዴ ጌታ ሆይ ከአንተ ወደ ማን እንሄዳለን? አንተ እኮ የህይወት ቃል አለህ አለው። አንተ እኮ የህይወት ቃል አለህ ብለን አምነንበት እንድንቀመጥ ነው እንጂ የሚፈልገው ፈርተን እንድንቀመጥ ኢየሱስ አይፈልግም። ብዙ ጊዜ ፈሪዎች የምንሆንበት ምክንያት በቤተ ክርስቲያን ውስጥ ሆነን አማኞች ሆነን ፈሪዎች የምንሆንበት ምክንያት ምንድን ነው ከተባለ ደግሞ እምነታችንን ከእግዚአብሔር ላይ አንስተን ሰዎች ላይ ስለምናደርግ ነው። ለመዳናችን እግዚአብሔርን አምነን ከዛ ለመኖራችን፣ ለመፈወሳችን፣ በጤና ለመመላለሳችን ወይ ደግሞ ለመበልጸጋችን፣ ለመጠበቃችን፣ ከተለያዩ የጠላት ተግዳሮቶች ለመጠበቃችን፣ ለነዚህ ነገሮች በሰው ስለምንታመን ይሄ ሰው ካዘነብኝ ወይ ከዚህ ሰው ጋር ያለኝ ግንኙነት ከተበላሸ፣ ይሄ ሰው ባለኝ መንገድ ካልሄድኩኝ እነዚህ ነገሮች ይደርሱብኛል ብለን የፈራነው እኮ እምነታችንን ከእግዚአብሔር ላይ አንስተን ሰው ላይ ስላደረግነው ነው። እግዚአብሔርን መፍራት ያቆምን ቀን ሰው ሁሉን ነገር መፍራት እንጀምራለን። በነገራችን ላይ እግዚአብሔርን የማይፈራ ሰው ሁሉን ነገር ይፈራል። ያኛውን አዎንታዊ የሆነውን fear ማለት ነው። በእግዚአብሔር መታመን፣ በእግዚአብሔር ፍቅር መደገፍ፣ እግዚአብሔር ይችላል ማለት፣ እግዚአብሔር አለልኝ ብሎ እግዚአብሔርን የሚፈራና እግዚአብሔርን የሚታመን ሰው ሌላ ነገር አይፈራም። እግዚአብሔርን መፍራት ያቆምን ቀን ሁሉን እንፈራለን። እግዚአብሔርን መፍራት የጀመርን ቀን ደግሞ ምንም አንፈራም። ስለዚህ ሰዎች የሚፈሩት አንደኛ እግዚአብሔርን ስለማይፈሩ ነው። ሁለተኛ ደግሞ በእግዚአብሔር ስለማይታመኑ እምነታቸውን ከእግዚአብሔር ላይ ስላነሱ ነው። እና ትልቁ መድኃኒት የእግዚአብሔር ፍቅር፣ በእግዚአብሔር መታመን፣ እግዚአብሔርን መፍራት እና እምነታችንን ሰዎች ላይ፣ ሁኔታዎች ላይ፣ ነገሮች ላይ አለማድረግ ትልቁ መድኃኒት ነው ብዬ አስባለሁ።
እንደ መርህ መከተል ያለብን ነገር ያለ ይመስለኛል። እኔ እግዚአብሔር ውድ የሆነውን ልጁን ልኮ እኛን ነፃ ካወጣን ፍጹም የሆነውን እንከን የሌለበትን ኃጢአት የሌለበትን fail ሊያደርግ የማይችለውን ልጁን ልኮ ነፃ ካወጣንና ካዳነን ከወደደን ልጆች ካደረገን ለምንድን ነው fail ማድረግ የሚችሉ፣ ስህተት መስራት የሚችሉ፣ ፍጹም የሆነ ወይም ደግሞ የአእምሯቸው ሙሉ ለሙሉ ላልታደሱ ሰዎች ህይወታችንን አሳልፎ ይሰጣል ብለን ለምን እናስባለን? ይሄ principle ኣችን ቢሆን ጥሩ ይመስለኛል። እኔ በግሌ የእውነት ውድ ባለቤቴም እዚህ ጋር ስላለች ታውቃለች። እኔን አጎቴ ነው ያሳደገኝ። So አጎቴ በቃ ምንም ነገር negative ነገር ስለ እኔ እንዲል አልፈልግም። So የሚለውን ነገር የሚፈልገውን ነገር ሁሉ አደርጋለሁ። ማለት እንደ ልጅ ማድረግ የሚገባኝ ነገር አለ፣ ግን ይዘላል። ከዛ ይዘላል። እውነት ስለሆነ መናገር ስላለብኝ ነው። ከዛ ከሊጋ አወራን እና ይህንን አሁን የምለውን መርህ አሁን ያልኩትን okay የእኔ በእግዚአብሔር ዘንድ ተቀባይነት ጥሩ ልጅ ነው የሚያስብለኝ ያለው የመጀመሪያ የተቀበለኝ ለአጎቴ በማደርገው ወይም ለሌላ ሰው በማደርገው ነገር ውስጥ ሳይሆን ያለው እኔን ተቀባይነት ያስገኘኝ ልጁ ነው። በእግዚአብሔር ዘንድ ተቀባይነት ቦታ የሚያሰጠኝ። ከዛ ተነስቶ የምናደርጋቸው ነገሮች አሉ፣ ሚዛናቸውን የጠበቁ የምናደርጋቸው ነገሮች አሉ። ሌላ extreme ውስጥ ግን የሚከተን ቤተሰባችን እንድንረሳ አድርጎ የሆነ በቃ ማለት ሰዎች ጎሽ እንዲሉን የሚያደርገን ከሆነ ወጥመድ እየሆነብን ነው የሚመጣው። በቤተ ክርስቲያንም የሚሆነው እሱ ይመስለኛል። እግዚአብሔርን ካለማወቅ የእግዚአብሔርን ፍቅር ካለመረዳት። ማለት እግዚአብሔር ልጁን ልኮ እኔን ነፃ አውጥቶ እንዴት ነው fail ሊያደርግ በሚችል ሰው እጅ ህይወቴን አሳልፎ የሚሰጠው? በተአምር አይሆንም። በረከቴንም በዛ ሰው እጅ ውስጥ አይሰጥም። አሉ መንፈሳዊ የሆኑ ጤናማ የሆኑ መሪዎች ይሰራሉ። እሱን እያልኩ አይደለም። ግን ባልሆነ መንገድ ህይወቴ በዛ ሰው ታስሮ እንዲቀር፣ የኔ መውጣት መግባት በዛ ሰው እሽታና እምቢታ ላይ፣ የኔ ገንዘብ ማግኘትና አለማግኘት በዛ ሰው ባርኮትና እርግማን ላይ እንዲሆን አያደርግም። በተአምር ሊሆን አይችልም። ይሄ የራሱን የእግዚአብሔርን ማንነት ራሱ የሚቃረን ነው የሚሆነው። ጤናማ የሆነ መርህ አለ፣ ያ መርህ ይሰራል። ግን በቃ ከዛ ሰው ከተለየው፣ ከዛ ቤተ ክርስቲያን ከወጣው፣ ጤናማ ያልሆነ ከሆነስ? ጤናማ ያልሆነው እኮ እግዚአብሔር አይደለም። ጤናማ ያልሆነው ሴትዮዋ፣ ሰውየው ወይም ደግሞ የዛ church መሪዎች ናቸው እንጂ የእግዚአብሔር መርህ ጤናማ ነው። መውጣት ይችላሉ። እንደዛ እንዳላደርግ የሚያደርገኝ ግን የራሴ ትዕቢት ሊሆን ይችላል፣ የራሴ ፍላጎት ሊሆን ይችላል። ሰዎች ቤተ ክርስቲያን ረግጦ ወጣ፣ እንትን አድርጎ ሄደ እንዳይሉኝ የምፈልግ ከሆነ still ሰዎች እንዳይሉኝ የምፈልገው ነገር ነው አስሮ ተብትቦ የሚያስቀረኝ እንጂ እግዚአብሔር ለእኔ የፈለገው ነገር አይደለም። ይህን በቃ ማወቅ ያለብን ይመስለኛል፣ መንቃትም ያለብን ይመስለኛል። ከዛ ውጪ ደግሞ መጽሐፍ ቅዱስ የት ሄደ? መለኪያችን የት ሄደ? መጽሐፍ ቅዱስ እኮ እንደው ስላነሳው ነው አቤል ማነሳው። መጽሐፍ ቅዱስ እኮ የሁሉ ነገር መለኪያ ነው። የእግዚአብሔር ቃል የሁሉ ነገር መለኪያ ነው። ፍጹም የሆነው የእግዚአብሔር ቃል ፍጹም ባልሆነ በሰው ልምምድ የሚተካ አይደለም፣ አይተካም በታምር። እንዴት ነው ህይወቴን አስሮ ያስቀራል ብዬ? በእርግጥ ከተቀበልኩት እኮ ይሰራል። ከተቀበልኩት በህይወቴ ላይ የሚሰራ ነው። ስለዚህ እንዴት ነው እዛ ላይ የደረስንበት መንገድ ራሱ መታየት አለበት። ለምንድን ነው እዛ ጋር የደረስነው ካለን፣ okay ይሄ ሰውዬ ተቀባይ ነው፣ እቺ ሴት ተቀባይ ናት። እንግዲህ እግዚአብሔር ዘንድ ያላቸውን ተቀባይ እግዚአብሔር ብቻ ነው የሚያውቀው፣ እኔ አላውቅም። ሰው ሁሉ የተቀበላቸው ሰዎች okay በእግዚአብሔር ዘንድ ተቀባይ ናቸው ብሎ ማሰብም ትክክል አይደለም። በእግዚአብሔር ዘንድ ተቀባይና ተቀባይ አይደለም የሚለውን መለኪያ መውሰድ ያለብን ከእግዚአብሔር ቃል። እኛ የእግዚአብሔር ቃል የሚለውን ፊት ለፊት መጋፈጥ ስለማንፈልግ፣ የውስጥ ስሜታችን ማርካት ስለምንፈልግ በፍርሃት ወጥመድ ውስጥ እንገባለን። ህይወታችን affected ይሆናል። በቃ የተዛባ ህይወት፣ መንፈሳዊ ህይወታችን ይዛባል፣ ማህበራዊ ህይወታችን ይዛባል። በፍርሃት ወደ action ማንመጣ። የኔ እኮ መውሰድ ያለብን እርምጃ እኮ ያንን ቤተክርስቲያን ጥሎ መሄድ ሊሆን ይችላል። አንዳንድ ቤተክርስቲያን I wonder የጌታ መሆናቸው ነው ማለት፣ ይህን ከልቤ ነው የምለው። የጌታ መሆናቸውንም እጠራጠራለሁ። የግለሰብ ናቸው። የጌታ የሆነማ ለሰው ህይወት የሚራራ ነው። እንዴት ነው በእኔ አንደበት ውስጥ ያንተ ህይወት ያለው፣ ያንተ የህይወት ምዕራፍ የሚወሰነው በእኔ አንደበት ውስጥ ነው ልለው እኮ አልችልም። ከየት አመጣሁት እሱን ድፍረት? ከየት አመጣ ነው? የምንቀበለውም ሰዎች ችግር አለብን። ያኛውም ሰው ግን at the same time ችግር አለበት። እኛ ላይ ብቻ ነው ያለው ችግሩ ማለት አይቻልም። ግን የመፍትሄው ነገር ግን እግዚአብሔር እጅ አለ ከተቀበልነው፣ ትዕቢተኛ ካልሆንን ከተቀበልነው እግዚአብሔር እጅ አለ። እኔ ሁሌ ነው የምለው፣ ለራሴም ነግረዋለሁ። አሁን በሚዲያ ያልኩት እንጂ ለራሴ ሁሌ እለዋለሁ። እግዚአብሔር በልጁ በኢየሱስ ክርስቶስ ነፃ አውጥቶኝ የኔን ህይወት ከልጁ በታች ለሆነ ፍጹም ላልሆነ ሰው አሳልፎ አይሰጥም። እኔ ሁሌ ነው የምለው። በቃ አልፈራ። ለምን እፈራለሁ? የሆነ ነገር ሆናለሁ ብዬ ለምን እፈራለሁ? ለምን ማለት ሰውየው የሚያደርገው ነገር የሆነ ነገር ያመጣብኛል ብዬ እንዳልፈራ የሚያደርገኝ እግዚአብሔር እኔን ነፃ ለማውጣት የሄደበት ርቀት ነው። እንዴት ነው ያን ሁሉ ርቀት ሄዶ ከዛ ባነሰ ነገር ውስጥ ህይወቴን አሳልፎ አይሰጥም እግዚአብሔር። እግዚአብሔርንም አለማወቃችን ፈሪ እንድንሆን ያደርገናል። ፈሪ ማለት ይሄ ጤናማው ምናምን አይደለም። ይሄ ባልሆነ ውስብስብ በሆነ ነገር ውስጥ ተጠምደን ህይወታችን በዛ ልክ የወረደ እንዲሆን የሚያደርገው ይሄ ነው። Manipulate የሚያደርጉ ሰዎች ደግሞ ቅድም እንዳነሳችው ያውቃሉ። ለምሳሌ በቤተሰብ ዘንድ ተቀባይነት የሚፈልግ ምናምን ምናምን፣ በቃ ሰው ላይ ትኩረት ያደረገ፣ በቃ ሁሉ ነገራችን ከሰው ጋር የተያያዘ ከሆነ they know ቤተሰባችን ጋር እንዲደርስ አንፈልግም። ምክንያቱም ቤተሰባችን ለእኛ ያላቸው ምልከታ የተበላሸ እንዲሆን ስለማንፈልግ የሚደርስብንን ነገር አንናገርም። ስለዚህ ሰዎች abuse ይደረጋሉ። ይሄ ፍርሃት፣ በሰዎች reject የመደረግ፣ በቤተሰብ ተቀባይነት ማጣትን ስለምንፈራ የሚደርስብን ነገር ሁሉ አሜን ብለን ነው የምንቀበለው። እሱን ያውቁታል። እነዚህ ከእግዚአብሔር አይደሉም፣ በተአምር ከእግዚአብሔር አይደሉም። እየከፋፈልንም እኔ ከፋፍዬም አላያቸው፣ ከፋፍዬ አላያቸው፣ ከእግዚአብሔር አይደሉም። ከእግዚአብሔር የሆነ እንዴት ነው ኢየሱስ ነፃ ያወጣውን በሰው ስር አስገብቶ እንደ ወጥመድ፣ እንደ መያዣ፣ እንደ ገመድ አድርጎ የሚያስቀጥለው? እኔ የትኛው የመጽሐፍ ቅዱስ ክፍል እንደዛ እንደሚያስተምር አላውቅም። ሰዎች ግን ከሚሰጡት ጊዜ የነቁ ሰዓት፣ ያወቁ ሰዓት እኮ እርምጃ ወስደው አልሄድም ብለው ቢቀሩ እኮ አሁን የደረሱበት ደረጃ አይደርሱ። ይሄ ለሌሎቹ ነው። እነሱ already እዛ ጋ ናቸው። ግን ሌሎች የምትሰሙ ሰዎች፣ ይህን የሚያደምጡ ሰዎች ግን ካወቁ፣ የሆነ ወጥመድ ውስጥ እየገቡ እንደሆነ ካወቁ፣ ደግሞ identify ካደረጉት፣ በሰው approval ውስጥ ነው የምኖረው፣ ሰዎች በሚሰጡኝ ምንድን ተቀባይነት ውስጥ ነው የምኖረው ብለው የሚያስቡ ሰዎች፣ እንደዛ ድክመታችሁ እሱ ከሆነ የምትሄዱበትን ቦታ ወስኑ። ወደ እግዚአብሔር ቃል ተመለሱ። የእግዚአብሔርን ቃል ለብቻችሁ ብታጠኑ ይሻላል። ወይም ደግሞ ሊያስተምሯችሁ የሚችሉ ሰዎችን መርጣችሁ እነሱ ጋር ሄዳችሁ መማር ይሻላችኋል። እዛ ውስጥ ገብታችሁ ወጥመድ ሆኖባችሁ ህይወታችሁ ከሚበላሽ እኔ ይህንን ማለት እፈልጋለሁ።
ወደ ፍርሃት እንዴት ማሸነፍ እንችላለን ወደሚለው ወደ ማጠቃለያው ሀሳብ እንሄድ እና ከዛ በፊት ግን ስለ ሞት ፍርሃት ዳኒ ስታነሳ ነበር፣ የተወሰነ ነገር አይምሮዬ ውስጥ ገባ መጣ እና እሱን ለማንሳት ያክል እንግዲህ የቀደሙ ክርስቲያኖችን ታሪክ ስናይ በክርስትና ዘንድ ወደ ሞት መሄድ rejoice የሚያስደርግ፣ የሚያስናፍቅ፣ የሚያጓጓ ነገር እንጂ የሀዘን ስሜት ጭምር እንዳልነበረው ታሪክን ስናገላብጥ ማየት እንችላለን። እና አንድ የሰማሁት ታሪክ እንደውም ባለፈው አንድ ትምህርት ስንማርም ልጄ ስታስተምሪን ያነሳሽልን ነገር አለና በሮም ኔሮ ይመስለኛል አይደለ? እሱ ክርስቲያኖችን በጣም ይጨፈጭፍ በነበረበት ጊዜ ምን ያደርጋቸዋል? ኮሎሲየም አለ። ኮሎሲየም ማለት ይሄ የስታዲየሙ እንትኑ ኮሎሲየም ይሉታል። እና እዛ እየገቡ ነው እንትን የሚሏቸው፣ በአንበሳ በምን እያስበሏቸው enjoy ያደርጋሉ። በእርግጥ እንደዛ የሚያደርገው ክርስቲያኖችን ከመጥላቱም አንድ ነገር ሆኖ ሰው ግን በኑሮ ትንሽ እንትን ሲያደርገው በጣም ይሄ የሚገዛውን ህዝብ የማፍዘዝ፣ በጣም በ entertainment የማደንዘዝ እና በቃ ጥያቄ የሚገዛቸው ሰዎች ጥያቄ እንዳያነሱ የማድረግ አንድ ሌላም ተልእኮ ስለነበረው በብዛት ሰዎቹን በ entertainment እና በአዳዲስ ነገር አይምሯቸውን የመያዝ ሀሳብ ነበረው። እና ለዚህ ደግሞ victim ኦቹ ክርስቲያኖች ናቸው። ክርስቲያኖች ሲገኙ እየተገኙ እየተያዙ ይገባሉ። በአንበሳ በምን በነብር እንዲበሉ ይደረጋል። እሱ ዙሪያ ተከቦ እየተበላ እየተጠጣ enjoy ይደረጋል። በቃ እግሩን ሲወስደው፣ አንገቱን ሲወስደው ምናምን በቃ enjoy ይደረጋል። So በዛ ነገር ውስጥ ሲወሰዱ ሀዘን ምናምን አልነበረም ውስጣቸው እንትን የሚለው፣ ከሚወዱት ጌታ ጋር የመገናኛ ጊዜያቸው እንደነበረ እያሰቡ rejoice እያደረጉ እንደነበረ አንዳንድ ነገሮች ለማየት ችያለሁ። እንደውም የአንድ ሴትዮ ታሪክ በጣም ልቤን የነካኝ፣ እንደውም ከዚህ ቀደምም ለአንድ ሰው ሳወራው ነበርና እርጉዝ ሆና እሷን ትተዋት ሌሎቹን አስገብተው ከዛ በኋላ ወልዳ እስክትጨርስ ጠብቃ ከጓደኞቼ ጋር አብሬ ጌታን ከሞቴ በኋላ ማግኘት አለብኝ በሚል ጉጉት እስክትወልድ ጠብቃ እኔንም አብራችሁ እሰሩኝና እኔም ልበላ ከዛ የወደድኩትን ጌታ ላግኝ ብላ ወደ ሞት እንዴት በደስታና ጌታን በመናፈቅ ስትሄድ እንደነበረ የሰማሁት ታሪክ በጣም አእምሮዬ ውስጥ አለ። እና ምንድነው እንግዲህ የቀደመው የክርስትና essence ምንድነው? ሞትን እንደ transition መቁጠር፣ ከአንድ ምዕራፍ ወደ ሌላ ምዕራፍ መሸጋገር፣ ጌታን በሙላት የማግኘት፣ በአካል የማግኘት አይነት እንድምታ ያለው ስለሆነ የሚናፈቅ እንጂ የሚፈራ ነገር እንዳልነበረ ማየት እንችላለን። እና አሁን ላይ ግን ሁላችንም እንደዛ አይነት thinking አለን ወይ? ሞትን እውነት እንደዛ ነው ወይ define የምናደርገው? ወይስ ሞት እየመጣብን ሲመጣ ቀድመን በፍርሃት እንሞታለን የሚለው ያው ሁላችንም እኔንም ጨምሮ ሁላችንም ራሳችንን መጠየቅ ያለብን ነገር ነው። እና ለሞት ራሱ የምንሰጠው definition እንደ ክርስቲያን መስተካከል ያለበት ይመስለኛል። ከዛ እንግዲህ ወደ ማጠቃለያው ደግሞ ስንመጣ ሁላችንም እንዳነሳነው እንዴት እናሸንፍ? ፍርሃት አለ። ችግሮቹን አይተናል። ወደኋላ action ከመውሰድ ይጎትተናል። ብዙ ብዙ ውጤቶቹንና የሚያመጣብንን ነገር አይተናል። So እንዴት እንፍታው? እንዴት በተቻለ መጠን ፍርሃት አልባ መሆን አይቻልም። በእርግጥ ግን ፍርሃታችንን አሸንፈን እንዴት ወደምንፈልገው ነገር እንሂድ የሚለውን ነገር ስናነሳ አንደኛ በአንድም በሌላ መንገድ ሁላችንም አንስተነዋል። በቃ መጋፈጥ፣ ከመሸሽ ይልቅ የፈራነውን ነገር face ማድረግ ነው። ከዛ በኋላ ምን ሊመጣ ይችላል? Maximum ኡ face ባረገው maximum ምንድን ነው ሊመጣ የሚችለው የሚለውን ነገር ማሰብ ነው። አብዛኛውን ጊዜ የምንፈራው ነገር real አይደለም። በነገራችን ላይ ብዙ ጊዜ ማለት ነው real የምንፈራው ነገር አለ፣ ግን real አይደለም። በቢሆንስ ነው። በቃ የሆነ ነገር ቢሆንስ፣ የሆነ ነገር ግን አልሆነም እኮ፣ illusion ነው፣ አየር ላይ ያለ ነገር ነው፣ ላይሆንም ይችላል። እና so real ያልሆነ ነገር ስለሆነ መጋፈጥ ነው። ተጋፍጠነው ግፋ ቢል ምናችንን ነው ሊያሳጣን የሚችለው የሚለውን ነገር ማወቅ፣ ከዛ እውነትስ አንደኛ እግዚአብሔር ለእንደዛ አይነት ውድቀትስ ይሰጠናል ወይ የሚለውን ማሰብ፣ ሁለተኛ ሰው ወድቆ ሳይነሳም ወይ? ምንም እኮ አይደለም፣ normal ነው እኮ መሳሳት አይደል? የሆነ ነገር ጀምሬ ተሳስቼ ሊሆን ይችላል። አሁን በምናወራው ነገር ብዙ እኮ ካወራሁት ነገር የሆነ ያክል ስህተት ሊኖረው ይችላል አይደል? ማወራው ነገር ሁሉ perfect ሆኖ ወይም ሁሉ ነገር ትክክል ሆኖ አይደለም ማወራው። ሰዎች በአግባቡ ንግግሬን ቢሰሙ የሆኑ የተሳሳትኳቸው part ኦች ሊኖሩ ይችላሉ፣ ግን እታረማለሁ። ገና ለገና አሳሳታለሁ ብዬ ካለመናገር ግን ከመናገር አልቆጠብም። እና so ያንን ነገር መሰረታዊ ነገር ነው እሱ። ሌላው ደግሞ ትልቁ ነገር የማስበው በእግዚአብሔር ላይ መደገፍ ነው። በቃ ዋናው ነገር የሆነውን ሁሉ በራሳችን አቅም አይደለም የሆንነው ብለን ካመንን ነገ የምንሆነውንም በራሳችን አቅም አይደለም የምንሆነው፣ እግዚአብሔር መልካምነት ውስጥ ነው የሚመጡልን የሚሳኩልንም ነገሮች ሁሉ የሚሆኑት። ስለዚህ እሱ ላይ በመደገፍ ከትዕቢት መራቅ እንችላለን። እኛንን የምናደርገው ስንል እኮ ነው ትዕቢትም የሚሞላንና እግዚአብሔር ላይ መደገፍ ብንችል፣ እሱን ደግሞ ብንለማመድ፣ በዛ ሂደት ውስጥ ብንሄድ ደግሞ በተወሰነ ደረጃ እኔ አይደለሁም ማረገው፣ እኔ አይደለሁም ማሳካው፣ በቃ እሱ እንዳረገ ያርገው ብለን እንሞክር ከሆነ ያኔ action በወሰድን ቁጥር ፍርሃታችን እየቀነሰ ይመጣል ብለን ስላነሳን ስንጋፈጠው ሰው በዛ መንገድ በተወሰነ ደረጃ ፍርሃትን ወደ ማሸነፍ ሂደቱ መግባት እንችላለን ብዬ አስባለሁ። የተቀሩትን ደግሞ እናንተ።
ሌላው ፍርሃትን እንደ ክርስቲያን በተለይ ፍርሃትን በጣም መጋፈጥ የምንችልበት አቅም የምናገኝበት ነገር ምንድን ነው? ህብረት ነው። በህብረት ውስጥ ስንሆን ብዙ ነገሮቻችን ይፈታሉ። አንደኛውና ትልቁ ነገር ግን ህብረት ነው። በህብረት ውስጥ በግልጽ የምንፈራበትን ነገር ለምናምናቸው አብረን ህብረት ከምናደርጋቸው ሰዎች ጋር ማካፈል፣ እንዲጸልዩልን ማድረግ፣ ይሄ ፍርሃት አለብኝ አግዥኝ፣ አግዘኝ በመባባል በዛ ህብረት ውስጥ ትልቅ ኃይል ማግኘት እንችላለን። ስለዚህ ህብረት ፍርሃትን ለመጋፈጥ ትልቁ ቁልፍ የሆነው፣ ለክርስቲያን ደግሞ በተለይ በጣም አስፈላጊ የሆነ ነገር ነው።
በህብረት ውስጥ ደግሞ እግዚአብሔርም አብሮ እንዳለ ማሰብ፣ ከእናንተ ጋር ነኝ ያለው እግዚአብሔር ማን እንደሆነ ብናውቅ ኖሮ እኮ በፍርሃት አንጠመድም ነበረ። አንድ ጊዜ የእስራኤል ንጉስ ወደ ጦርነት ሊወጣ የይሁዳ ንጉስ ጋር ላከበት። ወደ ሬማት ዘገለዓድ ለጦርነት ሊሄድ ነውና አብረኸኝ ትወርዳለህ ወይ አለው። አዎ አብሬ እሆናለሁኝ አለው። ብዙ ወታደሮች እኮ አብረውት አሉ። ያ የይሁዳ ንጉስ ግን አብሬ እሆናለሁ ሲል ሌላ ልዩ ትርጉም ነው የሚሰጠው ለእስራኤል ንጉስ። ምክንያቱም ከዛ ቀጥሎ ራሱ ኢዮሳፍጥ የይሁዳ ንጉስ የተናገረው ነገር አለ። ፈረሶቼ እንደ ፈረሶችህ፣ ወታደሮቼ እንደ ወታደሮችህ፣ ጭፍሮቼ እንደ ጭፍሮችህ ሆነው ነው አብረን የምንወጣው አለው። እግዚአብሔር አብሬያችሁ ነኝ ሲል ፓኬጅ እንዳለው፣ ጥቅል እንዳለው፣ የእሱ የሆነው ነገር ሁሉ ኃይሉ፣ ጥበቡ፣ ፍቅሩ፣ ምህረቱ፣ ቸርነቱ፣ ሰራዊቱ እኛን ለማገልገል አብረውን እንደሚሆኑ ማሰብ ከፍርሃት ይፈታናል ብዬ አስባለሁኝ። ውድ ተመልካቾች፣ ፍርሃትን ማሸነፍ በሚለው ርዕሰ ጉዳይ ላይ ዛሬ እንደዚህ ነበር የተነጋገርነው። እግዚአብሔር ከእናንተ ጋር ነው። ቅዱሳን ከእናንተ ጋር ያለውን አምላክ በማወቅ እንዲሁም ደግሞ ፍቅሩን በማሰላሰል፣ በሱ በመታመን፣ በሱ በመደገፍ በዚህ መንፈስ ከታሰራችሁበት ሁሉ እንድትወጡ ጸሎታችን ነው። እኛም ዛሬ ይሄንኑ መንፈስ ነው የተካፈልነው። በሚቀጥለው ሳምንት በሌላ ፕሮግራም እንጠብቃችኋለን። መልካም ሳምንት። እነዚህ የኔ ልጆች ናቸው፣ የእናንተን ደግሞ ኑና ውሰዱ። እነዚህን ሀገር ተረካቢዎች ባሉበት ስፍራ በወር 1000 ብር ብቻ በመስጠት ከእግዚአብሔር ጋር ለትልቅ ቁም ነገር ማብቃት ይቻላል። የችግሩን ጥልቀት ስሰማ ልቤ ቢደማም ጥቂት ደጋጎች ደርሰውላቸው አድገው ተምረው ለቁም ነገር በቅተው ደግሞ እነሱም በተራቸው የዛሬ 20 ዓመት እነሱ ያልፉበት በነበረው ጎዳና ዛሬ እያለፉ ላሉ ልጆች ደርሰውላቸው እነሱን ለመደገፍ ጎንበስ ቀና ሲሉ ሳያቸው ልቤ በጣም ትልቅ ተስፋን ሰነቀ። እነዚህ ህፃናት ዛሬ ካገኘናቸው፣ ከደረስንላቸው፣ ካቀፍናቸው፣ አለሁላችሁ ካልናቸው የሀገር ኩራት፣ የወገን አለኝታ ነው የሚሆኑት። ነገር ግን ዛሬ አይተን እንዳላየ ብናልፋቸው፣ ብንጨክንባቸው ያልተዘራ ፍቅር አይበቅልምና ነገ የሀገር ስጋት፣ የወገን ጠላት እንዳይሆኑ ሰጋለሁ። ላለፉት 23 ዓመታት ብሔር፣ ቀለም፣ ጾታ፣ ሃይማኖት ሳይለይ በተለያየ ስፍራ የወደቁ ወገኖቻችንን በማንሳት በማስተማር ለቁም ነገር እያበቃ ያለው የፋኖስ የበጎ አድራጎት ድርጅት የበጎ ፈቃድ አምባሳደር በመሆኔ ደስታ ይሰማኛል። ኑ ተባብረን ወገኖቻችንን እናግዝ፣ አለኝታ እንሆናቸው። ነገ ደግሞ እነሱ የሀገር ኩራት ይሆናሉ። በወር 1000 ብር ብቻ አንድን ልጅ ለቁም ነገር ማብቃት ይችላል።